ውስጤ ጨለማ ነው። ድሮ ስለ ሞት ሳስብ ውስጤ በቃ ጨለማ ይሆናል። እንዴ ምንድን ነው ኑሮ እዚህ ምድር ላይ? በቃ ኖር አገባን፣ ቤት ሰርቶ ሰው ምናምን ሞት። እንወጣለን፣ እንጠጣለን፣ ማታ አምሽተን ገብተን ጠዋት አርፍደን ተነስተን routine ኑ በቃ everyday ያ ነበር። እና በዛ በመጠጥ አማካኝነት ከባድ አደጋ ደርሶብኝ ህይወቴን በቃ መጠየቅ የጀመርኩትና በጣም እኔ ጠጥቼ ራሴን አላቅም። ያው ከሰው ጋር ተደባድቤ የሰው ጥርስ አወለቅኩ። ወንድሞቹ የእሱ group ኦች በተወሰነ ጊዜ አግኝተው ብዙ ቦታ ጭንቅላቴ ላይ ተፈነከትኩኝ። South Africa ያለን ብለን ተነስተን የማናውቀው በ plane ምናምን አይደለም፣ በኬንያ አድርገን በታምራት ነው እዛ ቦታ ላይ ሰው ሳታቂ በድፍረት መሄድ ነው። እግዚአብሔር ግን በእኛ ያለው ነገር እንዳለ እናቅ ነበር።
ስም ሳትቀይር እዛው የኦርቶዶክስ community ወይም የኦርቶዶክስ ቤተክርስቲያን ልምምድ ባለበት ውስጥ የእግዚአብሔር ቃል ሲሰበክ ነው ያንተ encounter።
ግን ብዙ ጥያቄ ነበረኝ። ያው ስንወጣም እኛ ኦርቶዶክስ እንደሆንን ነው የምናውቀው። እኔ እንደዚህ አይነት ስሄድም ኦርቶዶክስ church ተጋብዤ ነው የሄድኩት። ስለዚህ እዛ ቦታ ላይ ግን ኢየሱስን አገኘው።
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬም በሌላ እንግዳ ሌላ ሰማያዊ ሀሳብ ልንጨዋወት ደግሞ ተገናኝተናል። እዚህ ስቱዲዮ መጋቢ ሄኖክ አለማየሁን ጋብዤላችኋለሁ። ከሱ ጋራ ስለሱ የህይወት መንገድ፣ አገልግሎት፣ ራዕይ እንዲሁም ደግሞ በቅርቡ ወደኛ ስላበረከተው መጽሐፉ እንጨዋወታለን። አብራችሁ እንድትቆዩ እጋብዛችኋለሁ። ፓስተር ሄኖክ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ወደ ሀገራችንም ወደዚህ ስቱዲዮም እንኳን ደህና መጣህ።
Thank you, thank you። እንኳን ደህና ቆየሽ።
ደስ ብሎኛል እግዚአብሔር ይህንን እድል ስላመቻቸልን። ከረዥም ጊዜ በኋላ ኢትዮጵያ መጣህ ወይስ እንዴት ነው? እስቲ ንገረን።
አዎ፣ እንግዲህ ከወጣሁ ረጅም ጊዜ ነው፣ ግን በ2 አመት በ3 አመት አንዴ እመጣለሁ።
ብቅ ትል ነበር። አሪፍ፣ እግዚአብሔር ይመስገን። ምናልባት ወደ ጭውውታችን ወደ ሀሳባችን ከመሄዳችን በፊት የሰማይ ፖድካስት ተመልካቾቻችን ፓስተር ሄኖክ ማን ነው የሚለውን ነገር እንዲመለስላቸው ራስህን አስተዋውቀንና እንጀምራለን።
እንግዲህ ስሜ ሄኖክ አለማየሁ እባላለሁኝ። ተወልጄ ያደግኩት አዲስ አበባ ውስጥ ነው። ወደ ጉርድ ሾላ ሴንቸሪ አሁን ሞል ያለበት አካባቢ እዛ ጋ ነው እንግዲህ ከአንደኛ ክፍል ጀምሮ ተወልጄ ያደግኩበት እና የአንዲት ሚስት ባልና የሶስት ልጆች አባት ነኝ። ወንዱ ልጅ 18 አመቱ ነው፣ ንፍታሌም ይባላል። ሁለተኛዋ መርሲ ትባላለች፣ እሷ ደግሞ 16 አመቷ ነው። የመጨረሻዋ ደግሞ ግሬስ ትባላለች፣ 11 አመቷ ነው። ስለዚህ የአንድ ወንድና የሁለት ሴት አባት ነኝ ማለት ነው።
አድርሰሃል። ትልልቅ ልጆች አትመስልም። 18 almost ትልልቅ ሆነዋል። እግዚአብሔር ይመስገን ትልልቅ ትልልቅ ልጆች ናቸው። ፓስተር፣ ከቤተሰብ ጀምሮ በጌታ የመሆን ወይም በቤተ ክርስቲያን የማደግ እድል ነበረ ወይስ personally ነው ጌታን ያገኘኸው?
Personally ያገኘሁት ጌታን፣ ከቤተሰብ አይደለም።
እሷን ነገር መስማት ቤታችን ደስ ይለዋል እና እንዴት ጌታ አገኘክ? እስቲ እሱን።
እንግዲህ ያው በጣም በወጣትነቴ በልጅነት ማለት ይቻላል እና ከዛ በፊት ግን 12ኛ ክፍል high school ከገባው በኋላ ወደ ዘጠነኛ 10ኛ ክፍል አካባቢ ያው ማንም ወጣት አንዳንዴ ከመንገድ ወጥቶ እንደሚኖረው ጥሩ ያልሆነ ህይወት በመጠጡ ውስጥ፣ በጭፈራ ውስጥ፣ ጫት በመቃም ውስጥ እንደዚህ አይነት life ውስጥ ገባሁኝ። ወደ 10ኛ ክፍል አካባቢ ይመስለኛል። እና especially ይሄ መጠጥ ነገር ጋር ተያይዞ ያለው ነገር ህይወቴ ላይ በጣም ትልቅ impact ያመጣ፣ ህይወቴን በጣም በመጥፎ ሁኔታ ማለት ነው። እና በዛ ሁኔታ ውስጥ እያለሁ እንግዲህ እንደዚህ አይነት የመጠጥ ሱስ ውስጥ ገብቼ ጭፈራ በየሰፈሩ በተለያየ ቦታዎች እንደዚህ እንትኖች ሲዘጋጁ እዛ ቦታ ላይ በመጠጣት በተለያየ አካባቢ ብቻ የመጠጥ ህይወት ውስጥ ነበርኩኝ። እና መጨረሻ ላይ በዛ በመጠጥ አማካኝነት ከባድ አደጋ ደርሶብኝ ነው እንግዲህ የኔ turning point እዛ ላይ ነው ህይወቴን በቃ መጠየቅ የጀመርኩትና 12 ጨርሼ ማትሪክ ከወሰድኩ በኋላ በጣም involve አድርጌ ነበርና በመጠጥ ህይወት ውስጥ ያው ከጓደኞቻችን ጋር እንወጣለን፣ እንጠጣለን፣ ማታ አምሽተን ገብተን ጠዋት አርፍደን ተነስተን routine ኑ በቃ every day ያ ነበር። እና በዛ ውስጥ ያለው ነው እንግዲህ በአንድ ወቅት እንደዚሁ አንድ ሰው ተመርቆ እዛ ምርቃት ላይ party፣ graduation party ነበር እንግዲህ፣ ድሮ አላቅም አሁን። እዛ ላይ በጣም እኔ ጠጥቼ ራሴን አላቅም፣ ያው ከሰው ጋር ተደባድቤ የሰው ጥርስ አወለኩና ከዛ እኔ ደግሞ እነሱ ወንድሞቹ የእሱ group ኦች በተወሰነ ጊዜ አግኝተው revenge መበቀል ነበርና ብዙ ቦታ ጭንቅላቴ ላይ ተፈነከትኩኝ። ከባድ ጊዜ ነበርና በዛ ሁኔታ ውስጥ እንግዲህ ወደ ወር ከምናምን ተኛው ማለት ነው። ህይወቴን ያው እግዚአብሔር ዓላማ ስላለው ቀጠለ እንጂ በጣም አደጋው በጣም ከባድ ነበርና ከዛ በኋላ መጠየቅ ጀመርኩኝ ስለ ህይወት። ምክንያቱም ህይወቴ ሁሌ routine ኑ ተመሳሳይ የሆነ የሚያሰለች፣ ስለ ነገ ሳስብ ጨለማ ነበር ህይወቴ። እና በዛ ሁኔታ ውስጥ እያለሁ በቃ ዝም ብዬ ለምን church አልሄድም ብዬ ማታ ማታ ይሄ ኦርቶዶክስ ቤተክርስቲያን 11 ሰዓት ፕሮግራም አለና በቃ ጓደኞቼንም እንትን አድርጌ ከተነሳው በኋላ አገግሜ ዝም ብዬ እየሄድኩኝ እቀመጣለሁ ቤተክርስቲያን ውስጥ ምናምን። ውስጤ የሆነ ነገር መፈለግ ግን ያ ፍለጋ አልረካውም። እንደምፈልገው ነገር አላገኘውም እና ውስጤ አንድ ጥያቄ አለ የእግዚአብሔር ነገር የሚፈልግ። እና እዛ ቦታ ላይ ሄጄ ግን ምንም እንደዛ አይነት ነገሮችን ላገኝ አልቻልኩም። እና ከዛ የሆነ time ላይ አንድ እህት አገኘችኝ፣ ድሮ የምታቀኝ፣ በዛ በመጠጥ ህይወት ውስጥ አብረን እንትን የምንናት። እሷ አትጠጣም፣ ግን የኔን ይሄ መጠጥ ህይወት ታውቃለች። እና እዛ ፕሮግራም ላይ ያው ሌላው እንዳልኩሽ ምርቃት ነበር፣ እዛ ተገናኝተን አልጠጣም አልኩኝ እኔ። እና እንዲህ ለምን አለችኝ። አይ በቃ ሁሉ ነገር አስጠልቶኛል እባክሽ አልኳት። ከዛ ደስ አላትና encourage አደረገች። ያው መጠጥ በጣም በቃ ማቆም እንትን ነው ምናምን ነገር ብላ ወደ እግዚአብሔር እንደው መሄድ ይሻለኛል ምናምን ብያ church ም እሄዳለሁ፣ እንዲህ ማታ ማታ የኦርቶዶክስ 11 ሰዓት ፕሮግራም አለ፣ እዛ አካፈላለሁ አልኳት። ከዛ በጣም ደስ አላትና ለአንድ እህት ትደውልላታለች። እና ያችኛዋ እህት ደግሞ mission ትምህርት ቤት ከ1 እስከ 8 አብረን የተማርነን፣ ከዛ ደግሞ ጭፈራም ላይ ምናምን ነገር እንገናኝ ነበር። እና እሷ ለካ ጌታ ነክቷ ተለውጣ እንትን ብላለች እና ኦርቶዶክስ ተሀድሶ ነበረ። እና ያኔ እነሱ ከቤተክርስቲያን አልወጡም። የካ ሚካኤል ሰንበት ትምህርት ቤት ውስጥ በጣም ተለውጠው ፕሮግራም ያደረጉ ነበር። እና እዛ ቦታ ላይ ደውለችና በጣም ደስ ብሎኝ እኮ ማርቲ አግኝታ ነገረችኝ ብላ ጋበዘችኝ ማለት ነው። የሆነ ፕሮግራም ልጋብዝ ስትለኝ ምን የምን ፕሮግራም? Church? አይ እኔ ጴንጤ ምናምን አልፈልግም አልኳት። አይ no አይደለም፣ የካ ሚካኤል ቤተክርስቲያን ውስጥ ነው፣ እንደዚህ አይነት ፕሮግራም ነው አለችኝ። እና እሺ አልኳት። ጓደኛዬን ይዤ ሄድኩኝ። እና ሰላም ትባላለች ያቺ በህይወቴ ላይ እንግዲህ ትልቅ እግዚአብሔር የተጠቀምባት እህት ናት። እና አሁን ሚኔሶታ ነው ያለችው። እና እሷ ናት እንግዲህ ለመጀመሪያ ጊዜ ወደዛ ቦታ ጋበዘችኝ። የካ ሚካኤል ሰንበት ትምህርት ቤት ማለት ነው። እና እዛ ቦታ ላይ ሲሄድ ወጣቶች ናቸው ያሉት ፕሮግራሙ፣ ዝማሬው ምኑ ብቻ ደስ ይላል መንፈሱ። ስገባ ደስ አለኝ። ከዛ ሰባኪው አንድ ወንድም አለ፣ አሁንም ፓስተር መራዊ ታውቂው እንደሆነ የእሱ ወንድም ነበር የሚሰብከውና
ፓስተር መራዊ ሳይሆን ወንድሙ።
ወንድሙ እና ስለ አላዛር ነው፣ አላዛር ይነሳል በሚል እኔ for the first time ለመጀመሪያ ጊዜ የእግዚአብሔርን ቃል በዛ ሁኔታ ሲሰበክ ለመጀመሪያ ጊዜ ነው የሰማሁት። እና በቃ ያ የእግዚአብሔር ቃል ሲናገር ከአላዛር ሕይወት ጋር አያይዞ ወደ ሕይወት ተርጉሞ የሞተባችሁ ነገር፣ ተስፋ የቆረጣችሁበት ብሎ ስለ ኢየሱስ ይናገራል። እና ውስጤ በቃ በጣም ወረረኝ እና እንደዚህ አይነት ስሜት ተሰምቶኝ አላውቅም። እና ከዛ በቃ ልክ እሱ እየተናገረ መወሰን ጀመርኩ በህይወቴ። ለካ ሌላም ህይወት አለ፣ ሌላ አይነት ደግሞ ህይወት አለ ብዬ እዛ ቦታ ላይ ያ የጨለመው ህይወቴ ማለት ነው በጣም በጣም ተስፋ ቆርጬ ነበርና ከእግዚአብሔር ጋር እንደገና ጉዞ ለካ አለ፣ ኢየሱስ እንደዚህ ህይወት ይሰጣል የሚል መንፈሳዊ ነገር። እና ደግሞ ወጣቶች ናቸው፣ ለካ እንደዚህ አይነትም ደግሞ እግዚአብሔር የሚፈልግ በእኔ እድሜ የሆኑ የሚለው ነገር በቃ እየተናገረ ብቻ that was encounter፣ ለእኔ encounter ነበር። የመጀመሪያ ከእግዚአብሔር ጋር የተገናኘሁበት ስፍራ ነው። እና ያ ስፍራ አልረሳውም። የካ ሚካኤል ሾላ ታውቂው እንደሆነ እዛ ቦታ ነው እንግዲህ የኔ encounter የጀመረው እዛ ቦታ ነው። ከዛ በቃ ከዛ ያልተለመደ።
ያልተለመደ ነው።
ከዛ ቀን ጀምሮ በቃ ከጌታ ጋር ተጣበቅኩ። ለምን በጣም የነበርኩበት ጨለማ በህይወቴ ላይ በጣም ከባድ ነበር እና ይሄንን ህይወት ሳገኝ ብዙ ጊዜ ሰው ብርሃንን የሚያደንቀው ጨለማን ሲያውቅ ነው። ጨለማን ካላወቅሽ ብርሃን ልታደንቂ አትችይም። እና ያ life በእኔ ህይወት ውስጥ እንደዛ ነበርና Christ ን ሳገኝ ተጣበቅኩኝ በቃ ከሱ ጋር። ከዛ ሰዓት ጀምሮ በቃ እነሱ ጋር ፕሮግራም ነበረ በየቤቱ፣ የሆነ የጽዋ ማህበር ይባላል ድሮ፣ እና ያው በደንብ እንደዚህ እንትን አላለም እና የእስጢፋኖስ ጽዋ ይባላል፣ እንትን ጽዋ ይባላል። ግን ፕሮግራሙ ላይ በጣም ወጣት ልጆች ናቸው የሚያገለግሉት። የእግዚአብሔር ቃል መገለጥ፣ በቃ እኔ ህይወቴ ረሰረሰ ማለት በቃ አሁን ሲገባኝ ማለት ነው። ለካ እግዚአብሔር በመንፈሱ ከዛኛው ከጨለማው መንግስት ወደዚህኛው ወደ ፍቅሩ ልጅ መንግስት አፍልሶኝ እዛ ውስጥ ያለውን ደስታ ነው። ይሄ የመዳን ደስታ አለ አይደል? በቃ ምንም ነገር የለኝም፣ ግን ደስታዬ ማንም ሰው ካለው በላይ የሆነ ደስታ አለኝ። ነገን ሳስብ ደስ ይለኛል፣ ሞትን ሳስብ ደስ ይለኛል፣ መኖርን ሳስብ ደስ ይለኛል። ማለት የጳውሎስ እንዳለው አለ አይደለ? በቃ ለእኔ ህይወት ክርስቶስ ጥቅም ነው፣ ሞትም ህይወትም ሁለቱም ለእኔ ጥቅም ነው ይላል። እና ለእኔ በቃ ያ ነው። ድሮ ስለ ሞት ሳስብ ውስጤ በቃ ጨለማ ይሆናል። እንዴ ምንድን ነው ኑሮ እዚህ ምድር ላይ? በቃ ኖርን፣ አገባን፣ ቤት ሰርቶ ሰው ምናምን፣ ሞት የሚለውን ነገር ሁሌ ውስጤ ጨለማ ነው። ጌታን ካገኘሁት በኋላ ግን ሊሊ ዘማሪያ እንዳለችው መኖሬን ወደድኩት። መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለኝ አለች። በእውነት እኔ በህይወቴ አይቼዋለሁ። መኖሬን እንድወድ ያደረገኝ ኢየሱስን ሳገኘው ነው። ከዛ በኋላ በቃ ለእኔ ሞትም ህይወትም ጥቅም እንደሆነ በክርስቶስ ውስጥ ያ ስለገባኝ ህይወቴ እንደዚህ ተለወጠ። ማለት የመዳን ደስታ ማለት ያ ነው። የሰው ልጅ ክርስቶስን፣ የዘላለም ህይወትን፣ የተፈጠረበትን ዓላማ ሲያውቅ የትልቁ ደስታ፣ በምንም የማታገኙ ማለት በገንዘብ የማታገኙ ደስታ ውስጤ መፍሰስ ጀመረ። ከዛ ያ encounter ነው፣ አገልግሎት በይው፣ የጌታን ነገር መናገር በይው፣ በዛ መነካት የተነካ ሰው ዝም ማለት አይችልም። ከዛ ሰዓት ጀምሮ እንደው ብዙ ጥቅስ አውቄያለሁ። ብዙ ጓደኞቼን ወደ ጌታ አምጥቻለሁ። በዛኛውም ዓለም ላይ ብዙ ብዙ ተጽዕኖ ነበረኝ እና ወደ ጌታ ስመጣም ሰፈሬ ውስጥ ያለው ጓደኞቼ በቃ መቀመጥ አልቻልኩኝ። ያንን ነገር boldness ለትልቆች፣ ለእናቴ ጓደኞች፣ ለአባቴ ላገኘሁት ሁላ በ boldness የእግዚአብሔር ነገር እናገር ነበር። እና ያ መነካት ሲኖር መስክሪ ተብለሽ አይደለም የምትመሰክሪው። በቃ ከፍቅሩ የተነሳ ያንን ፍቅር ነው የምታወሪው። አንቺ ያገኘሽው ሰላም ስላለ ከዛ ሰላም የተነሳ ለሰዎች ያንን ነገር share አረግ ነበር እና ብዙዎች ጌታ ረድቶኝ ወደ ጌታ መጥተዋል። በጣም በቃ ዛሬ በጌታ ቤት ያሉ አገልጋዮች የሆኑ ወገኖች የጌታን ነገር እኔ አግኝቼ ብዙም ጥቅስ አላ ግን ፍቅሩን በማውራት መጥተዋል። እና እንደው አንዳንዴ ለመመስከር እውቀት ያስፈልጋል ብያለሁ። በፍቅር መነካት ብቻ ያንን ፍቅር ስታወሪ ጌታ ይሰራበታል። እና ያ መዳን በህይወቴ ውስጥ እንደዛ ጀመረ። ከዛ በኋላ እንግዲህ የተሃድሶ እንቅስቃሴ በዛ ወቅት የመጀመሪያ ወቅት አካባቢ ነበርና ከየቤተ ክርስቲያኑ ተባረሩ። ከሚካኤል፣ ከእግዚአብሔር አብ፣ ከስላሴ፣ ከልደታ ብዙ የተሃድሶ እንትኖች የወጡበት የተባረሩበት ጊዜ ነበርና የመውጣት ዓላማ አልነበራቸውም በወቅቱ የነበሩት ሰዎች። እና ግን እዛ ውስጥ ያለው ነገር የተለየ እንቅስቃሴ ነው ተብሎ ተባረሩ። በተባረሩበት በየአካባቢው ይሄ ዳስ ተጥሎ የ UNHCR blue ዳስ እሱ ተጥሎ ምናምን በቃ የሚገርም ግን presence የነበረበት፣ የጌታን ሕልውና፣ deliverance፣ በመንፈስ ቅዱስ መሞላት፣ ድንቅ የሆነ የእግዚአብሔር glory የነበረበት revival ነበር ያ ወቅት። እና በዛ ወቅት ነው እንግዲህ እኛ ተወልደን መንፈሳዊ ነገር እድገት የሚያደግ ነው ያ ነበርና በጣም በወጣትነታችን ማለት ነው።
ቤትም ሳትቀይር እዛው እንደነገርከኝ እንግዲህ በመጠሪያው የኦርቶዶክስ community ወይም የኦርቶዶክስ ቤተክርስቲያን ልምምድ ባለበት ውስጥ የእግዚአብሔር ቃል ሲሰበክ ነው ያንተ encounter። በጣም different እንትን ይላል። አንዳንዴ ያው የሃይማኖት እንትን mentality ይኖረንና እዚህ ካልሆነ ሰው በእግዚአብሔር ቃል የሚነካ ወይም የሆነ እግዚአብሔር በፈለገበት point የሰውን ልብ የሚያገኝ አይመስለንም። እና ከተባረሩት ጋር ተባረርክ።
በቃ እንግዲህ ገና አዲስ ነኝ፣ እነሱ ቆይተዋል ትንሽ። ከዛ በቃ እነሱ ተውሉኛ አልገባንም፣ ያን ጊዜ ገና አዲሶች ነን። እና በቃ እንደዚህ አይነቱ ነገር ሲመጣ አብረን ከነሱ ጋር ወጣን ማለት ነው። እና ግን ብዙ ጥያቄ ነበረኝ። ያው ስንወጣም እኛ ኦርቶዶክስ እንደሆንን ነው የምናውቀው። እኔ እንደዚህ አይነት ስሄድም ኦርቶዶክስ church ተጋብዤ ነው የሄድኩት። ስለዚህ እዛ ቦታ ላይ ግን ኢየሱስን አገኘሁኝ፣ ኢየሱስን ሰማሁና በኋላ የሚያገለግሉ የነበሩ ሰዎች እነሱም በዛ ነገር ውስጥ ነው፣ በቃ ኦርቶዶክስ ቤተክርስቲያን ውስጥ ስደት መጥቶባቸው የወጡ ናቸው እንጂ ይህ ሃይማኖት መቀየር አልነበረም እንትኑም። እና Journey ያ ነው። ቄሶች ሁላ ከዛ በኋላ join አረጉ ያን ህብረት። በዛ ጊዜ የነበሩ እነ አባ ብሴ እና አባ ዮናስ የሚባሉ በጣም የሚገርም በቃ በእነሱ አንደበት ወንጌልን ሰምተን ያደግነው እኛ። እና በዛ ወቅት የነበረው እንቅስቃሴ ነው እንግዲህ በዛ ሁኔታ ውስጥ ብዙ ነገሮችን እግዚአብሔር እያስተማረን ያደግነው።
አሁንም በተወሰነ መልኩ እንግዲህ እንሰማለን የእግዚአብሔር ቃል እውቀት ወይም በተለይ እንግዲህ ዋናው center ነው፣ ማዕከል ነው የምንለው የ Christ የኢየሱስ ነገር ገኖ ሲታይ የምንሰማቸው ነገሮች አሉ። ልዩ እንቅስቃሴ ነው በሚል የሚሰደዱ፣ የሚወጡ፣ የተለያየ መንገድ ላይ የሚሄዱ ሰዎች አሉ። እኔ ግን ምን ነካኝ አንተን ስታወራ boldly አንዳንዴ እዛም መነካት ያላቸው ሰዎች ከፍርሃት እንትን ያደርጉታል እና እዛው መነካትን፣ እዛው የእግዚአብሔር ቃል ወይም የመዳንን ነገር መጀመርን ማመን ራሱ እግዚአብሔር ያለ ስፍራ ያለ ቦታ የትም እንደሚሰራ እንድንማር እንድናስብ ያደርጋል። እና ጨርሰህ እንደው እስክጠይቅህ እንትን እስኪለኝ ሚካኤል እስጢፋኖስ ጽዋ እያልከን ግን encounter ህን እያወራን ነው። እና በጣም it's different እኮ እግዚአብሔር የትም እንደሚነካ የምናይበት ነገር ነው። እና ብዙዎች አሁንም እንግዲህ ኢየሱስ ሲበራ ያለህበት ጨለማ እንዳልከው ግድ ብርሃን እንድታበራበት፣ ግድ እንድትናገርበት ያደርግና ልዩነቶች እየሰፉ ይመጣሉ። አንተ ባትፈልግም ከዛ ጨለማ avoid ልትደረግ ትችላለህ። እንደሱ አይነት ነገሮች አሉ። እና ፓስተር፣ ከዛ በኋላ ግን የአንተ ህይወት እንዴት ቀጠለ? አንተ ከጌታ ጋር መንገድህን አሁን ወዳለህበት አገልግሎትን vision ም እነዚህን ነገሮች ለመምጣት ህይወት እንዴት ቀጠለ? ከሀገር ወጣ፣ ከዛ በኋላ ክርስትና እንዴት እየሄደ መጣ?
አዎ፣ እንግዲህ ምንድን ነው መሰለሽ፣ ያኔ ከዛ encounter በኋላ በጣም የሚገርም ጥማት ነበረን። ማለት የእግዚአብሔር ቃል የነበሩትም ወንድሞች በጣም በእግዚአብሔር ቃል በጣም rich ነበሩ። የእግዚአብሔርን ቃል እንድወደው የሚያደርገው foundation ነው እዚህ ሀገር ላይ ከመውጣቴ በፊት። እና ያ ረሃብ ከተማው ላይ የተለያየ እንቅስቃሴዎች ነበሩ። በወቅቱ ትምህርቶች ያሉባቸው ጉባኤዎች ነበሩ እና በዛ ቦታ ሁላ ከነበረን ጥማት የተነሳ የተለያየ ቦታ እየሄድን እንማራለን። እና እዚህ ምድር እያለሁኝ እግዚአብሔር ውስጥ አንድ ነገር ነው ይታወቀኝ ነበር። ምንድን ነው? ለኤልያስ ያለው፣ የምትሄድበት መንገድ ሩቅ ነውና ተነስና ብላ አለው። እና የሆነ time ላይ እንደዚህ አይነት feeling በቃ የሆነ ሩቅ የሚሄድበት ነገር እንዳለ ውስጥ የታወቀኝ እና ያ time ለእኔ በጣም መንፈሳዊ የምበላበት ጊዜ ነበር። በጣም አመቺ ጊዜ ነው። በቃ ጠዋትም ማታም Monday፣ Tuesday፣ Wednesday በቃ everyday church ነው፣ church ነው። የተለያየ ቦታ እንሄዳለን። የእግዚአብሔርን ቃል መመገብ ነው፣ ማንበብ ነው። አዳር ላይ ደግሞ ጸሎት፣ discussion ጊዜዎች አሉ። ብቻ መጽሐፍ ቅዱስ እንደሚለው ለመሰብሰብ ጊዜ አለው ይላል። የሰበሰብሽውን ለመበተን ጊዜ አለው። እና ለእኔ ያኔ ልክ እንደ ኤልያስ ብዙ ነገር እግዚአብሔርን እየመገበበት ያለ time ነበረ። ለካ ብዙ ሩቅ እንደሚሄድ እግዚአብሔር አይቶና እንደዚህ አይነቱን ነገር ይሰማኝ ነበር። በቃ ይሄ time የምበላበት ጊዜ ነው። ስራ የለኝም፣ ምን የለኝም። Everyday ግን በ church ፕሮግራም በመንፈሳዊ ነገር ነበርና ውሎዬም አዳሬም ያ ነበርና እንዳልኩሽ ከዛው ስለወጣሁኝ ከጌታ ጋር በቃ የሞጤ ነው። አንዳንድ ጊዜ እድገታችን የሚፈጥነው ያ ይመስለኛል። ወደ ጌታ መጥቶ ሰው ከእግዚአብሔር ጋር ከተጣበቀ፣ የእግዚአብሔርን ቃል፣ ጸሎት፣ መንፈሳዊ ነገርን በጣም የሚመገብ ከሆነ እድገቱም ፍጥነቱም እንደዛ ነው። ብዙ አልቆይም ወደ አገልግሎት ስገባ ማለት ነው። እና በጣም በዛ ነገር ላይ ስለነበር አገልግሎት እዚሁ ኢትዮጵያ ነው የጀመርኩት። ወደ ኮተቤ አካባቢ ያለውን branch እኔ እንድመራ ተሰጠኝ። የሚገርም የወንጌል ስራ እዛ ቦታ ላይ ጌታ ረድቶ ሰርተናል። በጣም ብዙ ልጆች ድነዋል። ዛሬ ለምሳሌ የ Great Commission ዋናው ዳይሬክተር ግርማ አልታይ ይባላል። በዛ street ላይ ወጥተን መስክረን አስተምረነው አጥምቀን እኛ ጋር ሄዳ ነው። እንደዚ አይነት ብዙ ልጆች አሉ አገልጋይ የሆኑ። እና Saturday Saturday ምንድን ነበረ መሰለሽ፣ እንጸልይና ጠዋት ከዛ ሁለት ሁለት ሆነን እንወጣለን። እልካቸዋለሁ፣ እኔም ከእነሱ ጋር እወጣለሁ። ከዛ እንመሰክራለን። ስንመጣ ስልክ ቁጥር ሁሉም ተቀብሏቸዋለሁ። ያኔ የቤት ስልክ ነው ትዝ ይልሽ ከሆነ፣ ወይ ደግሞ ስልክ ስጡ። ከዛ እንመለስና መስክረን ወደ 7 ሰዓት አካባቢ በኢትዮጵያ አቆጣጠር እንገናኝና ስለተቀበልነው ሰዎች ቁጥር ስማቸውን ይጸለይበታል እንዲደውሉ ወይ ደግሞ ስንደውል እንድናገኛቸው። የሚገርም miracle ነበር እና ብዙ ልጆች በዛ አገልግሎት ውስጥ ኮተቤ አካባቢ በተለይ ትልቅ revival ነበር እና ወንጌልን ብዙዎች ሰምተዋል። ብዙዎች ዛሬ በተለያየ ዓለም ያሉ አሉ። አሁንም እዚህ ሀገር ማገኛቸው የመጣው ጊዜ ያገኟቸው እህቶች ወንድሞች አሉ እና በዛ ሁኔታ ነው እንግዲህ በጣም የእግዚአብሔር ነገር እየሰራሁ በነበረበት ወቅት። ከዛ በኋላ እንግዲህ ቤተሰብ ላይ ነው የምንኖረው፣ እድሜያችን እየሄደ ነው እና ከአንድ ወንድም ጋር ሁሌ እናወራለን እና እንዴ የሀገራችን ሁኔታ እንደዚህ ነው፣ ስራ የለንም እና ምንድነው ማድረግ የሚገባ እንላለን ሁሉ ጊዜ። እና church ም ደግሞ ያው ማንም ያን ጊዜ ሙሉ ሙሉ ጊዜ ምናምን የሚባል ነገር የለም። ዋናዎቹም እንደዛው ነው የሚኖሩት። እና እሱን የተጫወትን ነው እንግዲህ አንድ ወንድም የሰፈራችን ልጅ South Africa ሄዶ ክርስቲያን ነው እና እንደዚህ ጥሩ ስራ ይሰራል፣ church ም አለ እዛ ምናምን የሚባል ነገር ሰማና ለምን አንሄድም ብለን ተነሳን። እና እንግዲህ በጣም የወጣትነት ጊዜ ነው፣ በጣም risky የሆነ ማለት ነው። የማናውቀው በ plane ምናምን አይደለም። በኬንያ አድርገን ከኬንያ ታንዛኒያ፣ ከታንዛኒያ ሞዛምቢክ፣ ከሞዛምቢክ ስዋዚላንድ፣ የማናውቃቸው ሀገሮች ናቸው እነዚህ። እንዴት እንደሚካሄድ አናውቅም። ብቻ ግን South Africa እንሄዳለን ብለን ተነስተን ቤተሰቦቻችን ነግረን የተወሰነ ብር ተቀብለን የመንገዱን ሁኔታ አልነገርናቸውም። ግን በቃ በእግዚአብሔር ቸርነት እነዛ ወቅቶች 11 ቀን፣ እኛ እንደውም እድለኛ ነን፣ 11 ቀን ተጉዘን ነው South Africa የገባነው። ኬንያ የተወሰነ ቀን ቆየን። I think 10 ቀን 2 ሳምንት አካባቢ ቆይተናል ይመስለኛል። ከኬንያ ከዛ በኋላ በቃ እንደዚህ የሚወስዱ አሉ፣ አሻጋሪዎች የሚባሉ፣ እነሱ ይዘውን አገሮቹ እነዚህ ያልኩሽን ሀገሮች እያቆራረጥን በ11 ቀናችን South Africa ገባን ማለት ነው። ስንገባ የምናውቀው ሰው የለም እዛ ራሱ የት እንግባ የት እንረፍ የለም። እና በጣም በቃ አሁን ስናስበው አንድ አብሮኝ ሄደ ወንድም አለ፣ አሁን South Africa ነው። በጣም ባርኮት እዛ ቦታ ላይ ቢዝነስ አለው እና ከእሱ ጋር እያወራን አሁን መጥቶ ነበር የመጽሐፉ ምርቃቴ ላይ እና በቃ ስለዛ journey ይገርመናል። እና ግን በብዙ ነገር right decision right time የወሰንበት ነው እንባባላለን። እና እግዚአብሔር ረድቶን እዛ ቦታ ላይ ደረስን እና ከተወሰነ ቀን በኋላ ነው እንግዲህ የምናውቀውን ልጅ ያገኘነው እንጂ በቃ በተአምራት ነው እዛ ቦታ ላይ ሰው ሳታቂ በድፍረት መሄድና ያው እድሜም ደግሞ ወጣትነቱ በጣም ድፍረት አለ እና እግዚአብሔር ግን በእኛ ያለው ነገር እንዳለ እናቅ ነበረ። በቃ ማለት እግዚአብሔር የሆነ ዓላማ አለው፣ ብዙ የሚሰራው ነገር እንዳለ ውስጥሽን በመንፈስ ቅዱስ የምትረጂው ነገር አለና ወደዛ ምድር ገባን። እንግዲህ South Africa 3 ዓመት ተቀምጫለሁ። እዛ ቦታ ላይ ንግድ ጀመርን። ያንኛ እያለን እንግዲህ ቀበቶ ነው የሚዞረው፣ እየዞርሽ ምናምን ሰርተን የማናቅ ሰዎች እና በቃ እንደዚህ አይነቱን ነገር ጀምረን እስከ ሱቅ እስከ መክፈት ድረስ ደረስን። መጨረሻ ላይ እንግዲህ 3 ዓመት እኔ ከቆየ በኋላ የ2003 ላይ አውስትራሊያ የመሄድ እድል አግኝቼ ወደ አውስትራሊያ move አደረግን ማለት ነው። እና የዛሬዋን ባለቤቴ የሚያገኟት South Africa ን የተዋወቅነው church ውስጥ ማለት ነው።
ኧረ እንጂ walk ላይ አይደለም፣ በእግር ስትሄድ።
እሷ እንዲሁም በ plane ሄደችው እና church ግን ተገናኘን።
አንድ በእግር አንድ በ plane ጥሩ።
እኛ በእግር እሷ ባየር።
እግዚአብሔር ይመስገን። አገልግሎቱ መጽሐፉ ጋር እንድንመጣ ፓስተር፣ ምናልባት አንድ ጥያቄ በመሀል ለመጨመር፣ ያው ከፍተኛ የሆነ መቀጣጠል ወይም ደግሞ ቅናት መንፈሳዊ ነገሩ የነበረበት ወቅት ነው ከዚህ ስትነሱ እንደነገርከን። እና በዛ ሀገር ላይ እንዴት ነው ስደት ነው የሚባለው፣ በዛ ሁኔታ ውስጥ ይሄንን ነገር ማስቀጠል እንዴት ቻላችሁ? እንዴት ነበር ከክርስትና አንጻር የነበረው ነገር? ባለቤትንም church ስላገኘሃት ነበረ የሆነ እንቅስቃሴ ማለት ነው እዛ South Africa።
አዎ፣ እንግዲህ ያው እንዳልኩሽ እዛ ስንገባ ያው መጀመሪያ ኑሮ በተለይ በቃ ራስሽን ለመቻል ነው ትልቁ ነገር የነበረው ነገር። እና ስራ እየሰራ ነው አብዛኛው አበሻ church ም የሚሄደው በዛ ሁኔታ ነው። እና እንደ ማንኛውም አበሻ እኛም እንዳልኩሽ በቃ በጣም humble ከሆነ beginning ማለት ነው መንገድ ላይ እየሸጥን የተለያዩ ስራዎችን እየሰራን ማታ ማታ ደግሞ church ፕሮግራም አለ እዛ ቦታ ላይ እንዳለን ያ ውስጥ የነበረ ነገር ስለነበር ወዲያውኑ ደግሞ አገልግሎት ሰጡኝ church ላይ።
የፕሮቴስታንት church ማለት ነው።
በዛን ጊዜ የነበረው ኬብሮን የሚባል የፕሮቴስታንት church አበሻ ማለት ነው church ነበረ። ሌላ ደግሞ አማኑኤል፣ ሁለት ቸርቾች ነበሩ፣ አማኑኤልና ኬብሮን የሚባል። እኔ ኬብሮን ቤተክርስቲያን ነበርኩኝ እና እዛ ቦታ ላይ እንግዲህ እንዳልኩሽ እግዚአብሔር እዚህ ያው train አድርጎኛል እና በቃ ብዙ ነገሮችን እግዚአብሔር አስተምሮኝ አሰልጥኖኝ ነው የወጣሁትና እግዚአብሔር እዛ እድል ከፍቶልኝ እዛ church ማገልገል ጀመርኩኝ ማለት ነው። እና የእግዚአብሔርን ቃል በማስተማር ከዛ ደግሞ Bible study አንድ area ላይ በመምራት የእግዚአብሔርን ነገር እዛ ቦታ ላይ ቀጠልኩኝ ማለት ነው። እዚህ የጀመረው የእግዚአብሔር ስራ እዛ እየሰራሁ ከዛ ደግሞ እያገለገልኩኝ በዛ ሁኔታ ነው እንግዲህ South Africa የቆየሁት። እና እዛ ደግሞ ባለቤቴም እዛ ነበረች። በጣም ጌታን የምትወድ ናት እና እሷንም እዛ ቦታ ላይ በጣም ሳገኛት Rhema Bible College የሚባል አለ እና እዛ ትማር ነበር። እና በጣም ያው አንዱ ትልቁ attract ያደረገኝ መንፈሳዊ ነገር ነው። እህት በዚህ ሁኔታ ውስጥ ሬማ ብዙ ሴቶች አልነበሩም። Especially እዛ I think እሷና አንድ እህት መሰለኝ ገብተው ይማሩ የነበረው። እና ያ ነገራችን ነው የእግዚአብሔር ነገር ውስጡ ያለው ጌታ መፈለጓ፣ የእግዚአብሔር ነገር ያላት value ትልቁ ያ ውበት ነው መጀመሪያ የማረከኝ። እና በስጋም ቆንጆ ናት፣ በስጋም ቆንጆ ናት እና መንፈሳዊ ውበትም የውጭ ውበትም ያው እንግዲህ ቆንጆ እንደ ተመልካቹ አይደለ። ስለዚህ የኔ ሚስት ከሁሉ ትበልጣለች ማለት እና እዛ ተገናኘን ከእሷ ጋር፣ ያው በእጮኝነት እዛ ቦታ ላይ ጀመርን እና ሁለታችንም process ነበረን።
እውነት።
የእሷ process ቀድሞ መጣ እና የራሱ የእግዚአብሔር እጅ አለበት። እና interview ላይ በቃ እንደውም እሷ ልትሄድና እኔ ከዛ ደግሞ እኔ ሲደርስ ልሄድ ያው ሱቅ ጀምረን ነበር ሁለታችንም። በቃ እኔ ሱቁን እየሰራው የሆነ time ለመምጣት ነበርና interview ላይ የጠየቀቻት fiancé ሽስ አለቻት። እዚህ ነው፣ መውሰድ ትፈልጊያለሽ አለቻት። አብራችሁ መሄድ እንዴ ያው ከተቻለም አለች። እና በጣም ያራሱ miracle ነው።
በጣም።
እና በቃ easily አንድ ቀን ጠራችኝ። እኔንም ቀላል ጥያቄ ጠይቃ ለሁለታችን ቪዛ ሰጠችን ማለት ነው። እና በዛ ሁኔታ አብረን ሄድን እንጂ አንዳችን ቆይተን በኋላ ልንገናኝ ነበር ያሰብነው። እና አብረን ወደ አውስትራሊያ።
እግዚአብሔር ፈጽሞ ተለያይታችሁ አቆዩብኝ ማለት። አይ እግዚአብሔር ይመስገን። እዛ ከሄድክ በኋላ የፕሮቴስታንት church ውስጥ stable አረግኩ የሚለው ጥያቄ ለምን ተፈጠረብኝ? ያው እዚህ ያለው የተሃድሶ moment ወይም ከኦርቶዶክስ ቤተክርስቲያን የመውጣት ጋር የተገናኘ አገልግሎት ስለነበር community ውን መቀላቀል ይሄ ምናምኑ አልከበደክም?
አዎ፣ ምክንያቱም እዚህም የነበረው የተሃድሶ እንቅስቃሴ በሂደት ብዙ ነገሮች ሪፎርም ሆኗል እና ከዛ የተነሳ ያው እግዚአብሔር ያስነሳው እንቅስቃሴ ስለነበር በቃ እግዚአብሔር ራሱ እያስተማረን በተለያየ አቅጣጫ መጽሐፍ ቅዱስ ያለ እውነቶችን በመወያየት በመነጋገር እንዳለ movement ኡ ማለት ነው። መጀመሪያ ሙሉ በሙሉ ኦርቶዶክስ ውስጥ ያለውን ነገር ነበር የምንቀበለው። እምነታችንም በቃ ኢየሱስ ጌታ ነው፣ ማርያም አማላጅ ናት፣ የቅዱሳን ቅድም ላልኩሽ ጽዋ፣ ብዙ ነገሮች ነበሩ እና እነዛ ነገሮች በሂደት የእግዚአብሔር ቃል የሚላቸውን ነገሮች፣ የእግዚአብሔር ቃል ያሉ ነገሮችን እየያዝን ከእግዚአብሔር ቃል ውጭ የሆኑ ነገሮችን ደግሞ ራሱ መንፈስ ቅዱስ እያስጣለን ብዙ ነገሮች አጥርተን የወጣ ነው። መጨረሻ ላይ በጣም የሚገርም ነገር movement ነው የሆነው የታድሶ እንቅስቃሴና ትልቅ revival። አንዳንዴ ነው ደግሞ እላለሁ ያ እንቅስቃሴ ሌላ ሀገር ቢሆን በመጽሐፍ ይጻፋል። የተሃድሶ እንቅስቃሴ ናዝሬቱ ላይ የነበረው በየአመቱ እንሄድ ነበር። ናዝሬት ትልቅ የሆነ ከተማን ተጽዕኖ ያደረገ እንቅስቃሴ ነበር እና በናዝሬት ፓስተር ዳንኤል በነበሩበት ጊዜ ማለት ነው። እና ያ እንቅስቃሴ በጣም በሚገርም ሁኔታ የእግዚአብሔር ክንድ ይገለጥበት የነበረ፣ በጣም ሰዎች የሚድኑበት፣ deliverance፣ healing፣ የእግዚአብሔር ነገር በኃይል የቀመስንበት እንቅስቃሴ ነው እና ክብሩ ጨምሮ ነው እኛ የወጣ ነው። ከዛም ብዙ ነገሮች እንዳልኩሽ ከተማዋ ላይ ብዙ ministry ዎች ነበሩ ያን ጊዜ፣ Faith Army፣ Rhema፣ Winner፣ ናይጄሪያዎቹ church እንደዚህ አይነት ነገሮች የተነሱበት ጊዜ ነው እና እኛ ብዙ ነገር በቃ እየዞርን ተሃድሶ ብንሆንም ግን ብዙ ትምህርቶችን እየዞርን እንማር ነበር እና ያ ጥማቱ ረሃቡ ስለነበረ ብዙ ነገር ለምደነው ነው ወደዛ ሄድነው እና ስንቀላቀል እዛም ሄደን South Africa አዲስ አልሆነብንም።
በጣም ቆንጆ experience ነው። አንዳንዴ በእንደዚህ አይነት መንገድ ማለፍ መልካም ይመስለኛል። Religious አያደርግም አይደል?
እውነት ነው። በጣም።
መንፈሳዊ ነገርን አንዳንድ በስያሜ ከምንጠራቸው ቤቶች ጋር ብቻ እንዳናያይዝ የሚያደርገን ይመስለኛል። ትልቅ experience ነው። አውስትራሊያ እንዴት ቀጠለ ከዛ ህይወት?
እንግዲህ ያው አውስትራሊያ ከገባ በኋላ እዛ ትልቁ ነገር እንደ ማንኛውም ሰው church ነበር። አንድ church ነው ያለው። እዛ church ነው join ያደረግነው ሁላችንም። ብዙ ነበርን ከ South Africa ሄድነው እና እዛ ገብተን join አደረግን። ያው በጣም ለመንፈሳዊ ነገር አንዱ South Africa ያለው personally busy ነበርኩ እንዳልኩሽ፣ በጣም ሩጫው ምኑ ባለበት ሁኔታ ነው እና የምታገለጊው። አውስትራሊያ ስንገባ ግን ህይወቱ ቀዝቀዝ ያለ ነው፣ ማለት ብዙ የምትሮጭበት አይደለም። ሰው አንድ ስራ ሰርቶ በቀላሉ የሚያገለግልበት የሚኖርበት ሀገር ነው እና ብዙ ነገር እንደገና መንፈሳዊ ነገር ቁጭ ብዬ ራሴን እንድጠይቅ፣ ከዚህ በኋላ ምንድነው ማድረግ ያለብኝ፣ እግዚአብሔር ምንድነው በእኔ ውስጥ የሚፈልገው፣ በቃ ራሴን ያገኘሁበት ስፍራ ነው። የሚገርምሽ ልክ 2003 ከገባሁ በኋላ ትልቁ በጣም ደስ ያለኝ አገሩ የተባረከ በጣም ጥሩ ሀገር ቢሆንም spiritually ግን በቃ ቁጭ ብዬ ራሴን journey ከዚህ በኋላ ምንድን ነው፣ እንዴት መጣሁኝ፣ ያሳለፍኩትን ነገር እንደዚህ ተረጋግቼ ራሴን እንዳገኘው የሆንኩበት ቦታ ነበርና ከዛ በኋላ በቃ በደንብ ውስጥ የማዳመጥ፣ እግዚአብሔር በእኔ ውስጥ ምንድነው ማድረግ የሚፈልገው የሚለውን ነገር በደንብ ያገኘሁበት ጊዜ ነበረ። እዛም ቦታ እንዳልኩሽ join አድርጌ አገልግሎት ጀመርኩኝ። ቅድም እንደነገርኩሽ እንግዲህ ያው እግዚአብሔር ያስታጠቀን፣ ያበላን፣ ያሰለጠነን ነገር የቀጠለበት ሁኔታ ነው እና እዛም ቦታ ላይ እንግዲህ እግዚአብሔር ውስጥ የማስቀመጠው የማስተማር ጸጋ ማስተማር እንትንል ነበረ፣ አስተምር ነበረ የእግዚአብሔርን ቃል፣ ከሰዎች ጋርም discussion፣ የእግዚአብሔርን ቃል መወያየት እንዲህ አይነት ነገሮች ነበሩና ያ ነው እንግዲህ ትልቁ እዚህ ቦታ ላይ ምን አገኘህ ብትኝ ኢትዮጵያ እያለሁ አንድ የገባኝ ነገር ከመዳን ባለፈ ሰው ማንነቱን፣ አሁን ይሄ ስለ መጽሐፉ እንግዲህ እንገባበታለን እና አንድ የዳነ ሰው መዳኑ አንድ ትልቅ ነገር ቢሆንም ከዳነ በኋላ ግን በዳነበት ህይወትና ማንነት ማደግ ለካ የሚጠበቅ ነገር እንዳለ እየገባኝ መጣ። ማለት እግዚአብሔር ለአንድ ለዳነ ሰው፣ ለተወለደ ሰው ያየለት ክብር አለ። መወለድ፣ ከዛ ደግሞ ለመዳን በሱ እንድታድጉ ይላል፣ የቃሉን ወተት ተመኙ ብሎ መጽሐፍ ይናገራል። እና የተቀመጠልን ስታንዳርድ አለ፣ የልጁ መልክ የሚባል። እና ክርስትና journey ነው። የሆነ ቦታ በቃ ዳንን የዘላለም ታገኘ ምናምን ብለህ ቁጭ ብለህ የምንልበት አይደለም። ግን በዳንበት መዳን ደግሞ የምናድግበት፣ ልክ እንደ ተፈጥሮ አንድ እንደተወለደ ልጅ መጽሐፍ ቅዱስ በምሳሌ ብዙ ይናገራል። ሕፃናት ሆኖ መቅረት ሳይሆን ነገር ግን በዛ የእግዚአብሔርን ቃል ወተት የሆነውን እግዚአብሔርን ቃል እየተመኘን፣ እየፈለግን፣ አጥንት የሆነውን እንዲህ እየተመገብን የምናድግበትና የልጁ መልክ የምንመስልበት ጉዞ ነው። እና ያ ነገር ስለገባኝ አንድ ቦታ ላይ ሰው መቆም የለበትም። እያንዳንዱ ሰው የእግዚአብሔር ቃል መማር አለበት፣ ራሱን ማወቅ አለበት፣ በክርስቶስ ያለውን authority ውን፣ ስልጣኑን። እነዚህ ነገሮች ውስጤ እዚህ ያለሁኝ ብዙ እንዳልኩሽ የተለያየ ቦታ ይሄድ ነበር እና እነዛ ነገሮች ወጣ ብዬ እንዳስብ አድርጎኛል። ለካ ከመዳን ያለፈ ደግሞ በስልጣን መኖር፣ የተሰጠንን right ኣችንን ማወቅ የአማኝ ትልቅ የህይወት ኃላፊነት ነው ብዬ አሰብኩና ያን ነገር ደግሞ እያወቅኩ ስመጣ በራሴ ህይወት ላይ የመጣውን አውቃለሁ። በሰላም መብዛት፣ በ confidence፣ በእምነት ስልጣኔን ማንነቴን ሳቅ ማለት ነው። እና ያ ነገር ሰዎችም እንደዛ መሆን አለባቸው የሚል ነገር ውስጥ ሁል ጊዜ ነበርና ሳውዝ አፍሪካም ስሄድ አውስትራሊያም ስሄድ ውስጥ አንድ ነገር አለ። ብዙ ጊዜ ሰው ከዳነ በኋላ ይሄ የማደግን ነገር፣ መንፈሳዊ ማንነት የማወቅ ነገር ሳይሆን በቃ church እንሄዳለን፣ እሑድ እንካፈላለን ምናምን። Personally ግን የዳንበትን ማንነት፣ የእግዚአብሔር ቃልን ማወቅ የሚባለው ነገር ሁሌ ፓስተሩን ሰምቶ ነብዩን ሰምቶ ምናምን መሄድ እንጂ አንድ አማኝ ስለሚጠየቀው ነገር ሁሉ ሙሉ ሆኖ መናገር። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ካህኑ የሰራዊት ጌታ እግዚአብሔር ባሪያ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል ይላል። በአዲስ ኪዳን ሁላችን ካህናቶች ነን። ካህን ደግሞ የእግዚአብሔር ሕግ ያለበት ማለት ነው። የትኛውም ነገር ቢጠየቅ ካህን ጋር ሕግ አይጥፋ ነው የሚለው፣ የእግዚአብሔር ቃል እውቀት መጥፋት የለበትም እና ስለ የትኛውም ነገር ሲጠየቅ በእግዚአብሔር መንግስት ውስጥ ያለው መናገር የሚችል፣ አይን ያላቀውም ፓስተር ጋር ምናምን ሳይሆን እያንዳንዱ ካህን ነው። መጽሐፍ ቅዱስ ከጨለማ ወደሚደነቅ ብርሃን የተጠራን ቅዱስ ሕዝብ ለርስቱ የንጉስ ካህናቶች ይላልና ካህን አንዱ ስራው ያ ነው። ስለ አምላኩ መንግስት እውቀትን መናገር፣ ሀሳብን መናገር፣ የእግዚአብሔር ፈቃድ ምን እንደሆነ የሚናገር ነውና ያ ውስጤ በጣም በቃ እግዚአብሔር ያስቀመጠው ነገር ነበርና በአንድ ወቅት ላይ ራእይ መጽሐፍን እያነበብኩኝ አንድ መልእክት፣ አንድ ቤተክርስቲያን ሎዶቅያን የሚላት ነገር አለ። ጎስቋላና ምስኪን ነሽ፣ አያለው ትያለሽ፣ ሁሉ አለኝ ትያለሽ፣ ነገር ግን ኩሉን ከኔ ግዢ ይላታል እና ለቤተ ክርስቲያን ነው። እና ይሄ ጎስቋላ የሚለው ነገር በጣም ውስጤ ነካው። ቤተ ክርስቲያን ክርስቶስን ከማግኘት የተነሳ ልታበራ shine ልታረግ የተጠራች ናት። ያቺ church ግን ጌታ ነው ጎስቋላ የሚላት እና ማጥናት ጀመርኩኝ። ከዛ ነህሚያ መጽሐፍ ላይም ነህሚያ ህዝቡን ሰብስቦ እንዲህ ያላቸው፣ ኑ ተመልከቱ ያለንበትን ጉስቁልና ይላቸዋል። እና ውስጤ ሰው የእግዚአብሔርን ቃል ካላወቀ፣ መንፈሳዊ ማንነቱን ካላወቀ በጉስቁልና ውስጥ ለካ የእግዚአብሔርም ህዝብ ሆኖ ይኖራል።
መዝሙረ ዳዊት 119 ላይ ደግሞ ይመስለኛል እና ዳዊት ቃልህ ተድላዬ ነውና ከዛ የተነሳ ከጉስቁልና አመለጥኩኝ ይላል። እና የእግዚአብሔርን ቃል ስለወደድኩት አሁን በጉስቁልና ላይ አይደለሁኝም ሲል ትመለከት። እና ለካ የእግዚአብሔር ቃል ሰው ከሌለው አንድ አማኝ በጉስቁልና ማለት ምንድን ነው? አለመመቸት ማለት ነው። ክርስቶስን ተቀብሎ ሰላም፣ ደስታ፣ እረፍት፣ ቅድስና፣ ጽድቅ እነዚህ ህይወት ያጣ አማኝ ማለት ነው። እና ያ ነገር ውስጤ ስለነበረ አንድ ነገር እግዚአብሔር በውስጤ ያስቀመጠ፣ የእግዚአብሔር ሕዝብ ካለበት መንፈሳዊ ጉስቁልና ወጥቶ ሙሉ ሰው ሆኖ ወደሚሰራበት፣ በህይወት ወደሚበዛበት ማንነት ማድረስ። ይኸውም ይልና በራሱ መናገር፣ በራሱ ማየት፣ በራሱ መስማት የሚችል አንድን ፍጹም ሰው መስራት። This is አሁን የ House of God vision ኣችን ይሄ ነው፣ ራእያችን። እና የእግዚአብሔርን ሕዝብ ካለበት መንፈሳዊ ጉስቁልና የእግዚአብሔርን ቃል በማስተማር ወጥቶ ያ የዳነው ሰው በራሱ መናገር የሚችል፣ በራሱ መስማት የሚችል፣ በራሱ ማየት የሚችል አንድን ፍጹምን ሰው መስራት ይላል። እና ያ እንግዲህ ጳውሎስን በቆላስይስ ላይ ይናገራል። ፍጹሙን ሰው ለክርስቶስ ልናቀርብ በትምህርቱ ላይ እየገሰጽን የምንተጋው የምንደክመው በሱ ነው ይላል። እና የዳነው ሰው እንደዛ አይነት ህይወት ሲኖረው ውስጥ ያለው ሰው ይማርካል። ለምን? ክርስቶስ ይታይበታል፣ ሰላም ይታይበታል፣ ጽድቅ ይታይበታል። እኔ እንደዛ አይነት አማኞች በጣም ያስቀኙ ነው፣ የእግዚአብሔርን ቃል የሚናገሩ። የትኛውም የሆነ ሰባኪ ብቻ ሳይሆን የዳነው ሰው ሁሉ የእግዚአብሔር ቃል ኖሮበት በሚሄድበት ስፍራ ሁሉ ለሚያገኘው ሰው የህይወትን ቃል እያቀረባችሁ አይደል የሚለው፣ በዓለም እንደ ብርሃን ትታያላችሁ ይላል። ስለዚህ ይሄ ነው ማለት not only አገልጋዮች፣ ሰባኪዎች መድረክ ላይ የምንቆሙ ብቻ ሳይሆን የማገለግለው ህዝብን በሚሄድበት ስፍራ ይህን የህይወት ቃል ማቅረብ የሚችል እና ያንን ነገር መስራት የሚል ነገር ውስጥ የተቀመጠ ያ ነው እንግዲህ የራስ አገልግሎት እንድከፍት ያደረገኝ፣ እንድጀምር ያደረገኝ ነገር። እና በጣም ትንሽ ሰዎች ሆነን ይህን የእግዚአብሔርን ቃል ማስተማር፣ vision ን share ማድረግ፣ በተለያየ እውነቶች ላይ መነጋገር ስንጀምር ብዙ ሰዎች በቃ በጣም attract እያደረጋቸው መጣ። የእግዚአብሔርን እውነት ስንነጋገር የሰዎችን የህይወት ለውጥ ማየት ጀመረን። መናገር፣ ጌታ እኮ እንዲህ ተናገረኝ ሲሉ ያ ለእኔ ትልቁ ደስታ ማለት ይሄን ነገር ስታይ ለአንቺ ደስታ ትልቅ church ውስጥ ብዙ ሰዎች መብዛታቸው አይደለም። እነዛ የበዙ ሰዎች ግን በህይወት በዝተዋል ወይ፣ በረፍት በዝተዋል ወይ፣ identity ያቸውን አውቀዋል ወይ? ያ ነው ትልቁ ራእያችን ሊሆን የሚገባው ነገር ምንድን ነው? የምናገለግለው ህዝብ በህይወቱ ማለት ነው ጠላት የሚጫወትበት እንዳይሆን፣ ኃጢአት የሚጫወትበት እንዳይሆን፣ ነገር ግን መጽሐፍ ቅዱስ እንደሚለው ኃጢአት የማይገዛው፣ በጠላት ኃይሉ ላይ ስልጣን ያለው፣ ወጥቶ የህይወትን ቃል የሚያቀርብ፣ ሰዎችን መስክሮ የሚያመጣ እንደዚህ አይነት ህዝብ መስራት የሚል ነው vision ኣችን። House of God እኛ የእግዚአብሔር ቤተክርስቲያን ራእያችን ይሄ ነው እና ያንን ነው የጀመርነው። እግዚአብሔር ረድቶ እንግዲህ 15ኛ ዓመታችንን በቅርቡ አከበርን። በጣም ብዙ ድል እግዚአብሔር እየሰጠን፣ በጣም የተባረኩ አገልጋዮች ያሉበት፣ በጣም የተሰጡ ሰዎች ያሉበት ህብረት ነው እና በሜልበርን ቤተክርስቲያን ውስጥ እንግዲህ ራእያችን በዛ ሁኔታ ነው የጀመረው። ይህን ነገር ይዘን ጀመርን።
እየቀናን እኮ ነው። አጥቢያ አላሰባችሁም እዚህ?
እንግዲህ እውነቱን ለመናገር እንደ ሰው ሁሌ ነው የማስበው ማለት እግዚአብሔር ደግሞ ኢትዮጵያ ላይ እንደዚህ አይነት ነገሮችና ያው የእግዚአብሔር ጊዜ እና time ነው የምጠብቀው እንጂ ሁል ጊዜ ውስጥ ያለ ነገር ነው። እዚህ ምድር ላይ ውስጥ እግዚአብሔር ያስቀመጠውን ነገር ትንሽ kingdom ኡ ላይ contribute ባረግ ደስ ይለኛል። ማለት ብዙ አገልጋዮች፣ ትላልቅ አገልጋዮች አሉ። እንግዲህ አገልግሎት ያው መንፈስ አንድ ነው፣ አገልግሎት ልዩ ልዩ ነው አይደል የሚለው። እኔ ውስጥ ደግሞ ያለውን ነገር በመንግስቱ ላይ contribute ባረግ በጣም ደስ ይለኛል። ሁሌ ያስባለሁ። እንግዲህ አይቀርም።
ወይኑ ወይ እንመጣለን እና ምክንያቱም ያው የተወሰነ ሰሞኑም የነበሩ የሚዲያ እንትኖች ላይ ሳይ፣ መጽሐፉን ለማየት ስሞክር አንድ የእግዚአብሔር ቃል የሚያነብ ወይም ትክክለኛ የክርስትናን ሕይወት መኖር ለሚፈልግ ሰው ሁሉ interesting የሆነ ነገር ነው ወይም ትክክለኛ የሆነ ነገር ነው ያወራህን በእግዚአብሔር ቃል እውቀት በግል መዘጋጀት። አሁን ኢትዮጵያ ያለው ብዙ እንቅስቃሴ ፓስተር አይተህ ከሆነ more depend እንድንሆን የሚያደርጉ ነገሮች አሉ። ከሁለቱም side አንዳንዶች የአገልግሎት ሁኔታው ላይ ያሉት ሰዎች ላይ ብቻ ይፈርዳሉ፣ አንዳንዶች ህዝቡ ላይ ይፈርዳሉ። ያው ከኛም አለመብቃት፣ በግል ዝግጅት አለማድረግ፣ አለማንበብ፣ ቅድም ስትለን እንደነበረው በራሳችን ለመስማት፣ በራሳችን ለመናገር፣ በራሳችን ለመቆም ያለመቻል፣ እዚህ ላይ እያንዳንዱ ነገር ለጸሎትም መሮጥ፣ ለእግዚአብሔር ቃልም መሮጥ አይነት depend የሆነ ነገር ከአገልጋይነት የአገልጋይ responsibility እንዳለ ሆኖ ባለፈ ግን በጣም more depend እንድንሆን፣ በዛ ደግሞ ያው የምናያቸው ውጤቶች ልክ ያልሆኑ የክርስትና ልምምዶች እንዲመጡ አድርጎብናል ብዬ አስባለሁ። እና አትመጡም ወይ ስል ያው እዚህም ይሄንን ስራ እንዲሰራ ከመናፈቅ ነው። እና አደለ ዳዊትም የእግዚአብሔር ቃል ላይ ሲናገር ቅድም ስትለን እንደነበረው ትዝታዬ ቃልህ ይሁን ማለት ቀን ሙሉ እንዳስበው፣ ቀን ሙሉ እንዳሰላስለው ይላል። እና በጣም ገርሞኛል ስታነሳው ዛሬ ጠዋት social media ላይ እንዳውም አንድ ነገር ትዝታ መሆን ካለበት መጀመሪያ እውቀት መሆን አለበት የሚል ጽሁፍ እያጋራው ነበር። የሆነ ቀን ትዝ ብሎን ቀናችንን እንድናሰላስለው፣ መብራት እንዲሆነን፣ መንገዳችን እንድንቃኝበት፣ ከጓደኞቻችን ጋር በተለያየ የህይወት መንገድ ስናልፍ ራሳችንን እንድንገራበት፣ እግዚአብሔር እንድናደምጥበት ትዝታ ከመሆኑ በፊት ማወቅ አለብን። ለማወቅ ደግሞ እንደዚህ አይነት እንቅስቃሴዎች ያስፈልጉናል ልልህ ነው። ማለት በግላችን እግዚአብሔርን ቃል ማንበብ አይደል? በግላችን የእግዚአብሔርን ድምጽ መስማት። አንዳንዴ ቅድም ኢትዮጵያ እያለሁ ብዙ እድል ተሰጥቶኝ ነበር እንዳልከን የምንሰበስብበት ዘመን፣ ጊዜ፣ opportunity ጥሩ የሆነ ይሄ ቀን ሳለ እንደሚል የእግዚአብሔር ቃል ቀን የሆኑ ጊዜዎች አሉ። የሆነ ቀን ደግሞ ምናልባት እነዛን ነገሮች ማድረግ የማንችልበት ቀን ቢመጣ ያኔ ትዝታ ሆኖ የሚመጣ ነገር የምንመነዝረው ነገር የሚያስፈልገን የግል እንቅስቃሴዎች ሲኖሩ እና በጣም ትልቅ vision ነው። እግዚአብሔር ይርዳችሁና ደግሞ እዚህም የሆነ ነገር እንዲጀመር እንናፍቃለን። ፓስተር፣ ከ vision ኑ ጋር አያይዘን እኔ ማነኝ ስለሚለው መጽሐፍ፣ በማንነት ላይ ስላተኮረው መጽሐፍ ደግሞ ትንሽ እናንሳ። ያው ሀሳቡን ትንሽ እንደነካካ ነው አውቃለሁ፣ ግን በጥልቀት ደግሞ እንደው መቼ ተጻፈስ፣ አውስትራሊያ እንደተመረቀ ነገርከኝ። እዚህም በቅርብ ቀን ተመርቆ ነበረ። በዛው የት እንደሚያገኙትም ተመልካቾቻችን እንነግራቸዋለን። ግን ይሄ ስለ ማንነት ላይ ያተኮረው መጽሐፍ በዋናነት ምንድን ነው address የሚያደርገው? ውስጡን ጥቂት ነገር ንገረንና more ደግሞ እንዲያነቡት እንጋብዛቸዋለን።
እንግዲህ መጽሐፉን የጀመርኩት በኮቪድ time ነው እና ያን ጊዜ ሁሌ የማስበው ነገር ነበር። Especially ይሄ ማንነትን በተመለከተ በጣም ብዙ ጊዜ በ church ላይ አስተምሬዋለሁ። ከጀመርን ጀምሮ፣ ከመጀመሪያው ጀምሮ በጣም ረጅም ዓመታት በዛ area የተለያየ ትምህርቶችን ነበረ የማስተምረው አዲሱ ማንነት በተመለከተ። እና እንግዲህ ያ ነገር በጣም በራሴ ህይወት ላይ ያመጣው ለውጥ ስላለ ማለት ነው። ያን ነገር search አደርግ ነበር እና ምንድን ነው የሰው ልጆች ችግራችን፣ ከራሳችን ጋር ያለን፣ ከሰዎች ጋር ያለን ችግር፣ ከእግዚአብሔር ጋር ያለን ችግር ምንድን ነው? በጌታም ሆነን ደግሞ struggle የምናደርገው፣ ያን ህይወት ለመኖር የምንታገለው ለምንድን ነው? የቱ ጋር ነው ነገር የተበላሸው የሚለውን ነገር በጣም ብዙ ጊዜ ያው አጠናለሁኝ፣ በዛ ነገር ላይ ጸልያለሁ፣ አነባለሁ እና ብዙ ነገሮች በቃ የእግዚአብሔር ብርሃን ወደ ህይወቴ መጥቶ ስሩ የነገሮች ስር፣ የችግሮች ስር ምኑ ጋር እንደሆነ የሆነ time ላይ በቃ ገባኝ ማለት ነው። ምንድን ነው ዛሬ የምናያቸው የተለያዩ የተወሳሰቡ የሰው ልጅ ችግሮች ምንጫቸው ምንድን ነው የሚለው ነገር ነው እግዚአብሔር ያሳየኝ ማለት ነው። ምንድን ነው ወደ መጀመሪያው ወደ እግዚአብሔር ሀሳብ፣ ኢየሱስ ክርስቶስ ትዝ ይልሽ ከሆነ የሆነ ቦታ ላይ ስለ ትዳር ሲጠይቁት ሙሴ እንደዚህ ብሏል፣ የፍቺዋን ወረቀት እንትን ይበላት፣ አንተ ምን ትላለህ ሲሉት ይሄ ስለ ልባችሁ ጥንካሬ ነው አለ። ከመጀመሪያው ግን እንደዚህ አይደለም ያላቸው፣ ወደ መጀመሪያ ወደ እግዚአብሔር ሀሳብ ነው የወሰዳቸው ማለት ነው። እና ያንን ነገር ነው ከዛ በኋላ ብዙ ነገሮችን ከመጀመሪያው ማየት ነው የጀመርኩት። ትምህርት ሳስተምር፣ ምን ሳስተምር መጀመሪያ የነበረው ምንድን ነው፣ ከዛ ምን happen አደረገ፣ የቱ ጋር ነው አሁን ያለ ነው የሚለውን ነገር እና ያንን ሳይ መጀመሪያ ሰው የተፈጠረው ሰው ማን ነበረ፣ ማንነቱ ምንድን ነበር የሚለውን ነገር ነው ያየሁት። እና ያን ነገር ስትመለከቺ ሰው ልጅ መጀመሪያ ሲፈጠር መገኛው አንዱ እግዚአብሔር ነው። አንድ ዘር ነው፣ የአዳም ዘር ነው እና በእግዚአብሔር መልክ ነው የተፈጠረው። ከኃጢአት በላይ ከሰይጣን በላይ ገዢ ነበረ። ከዛስ ምን ሆነ ስትይ ሲወድቅ ያ ማንነቱ ነው የተበላሸው፣ ያ መልክ ነው የጠፋው። ኃጢአተኛ የሚል ማንነትን ተላበሰ ማለት ነው። ከዛ በኋላ ነው እንግዲህ የሰው ልጅ ችግር የማንነት መበላሸት ነው የሚለውን ነገር፣ ኃጢአተኛ ማንነት ሰው ላይ ያመጣው ውጤት ነው። ዛሬ በብዙ ነገር የምናያቸው ነገሮች ምንጩ ምንድን ነው? የማንነት መበላሸት ነው።
እና ያ ደግሞ መጽሐፍ ቅዱስ ላይ ለምሳሌ አንደኛ ሳሙኤል 24 ላይ ከኃጢአተኛ ውስጥ ኃጢአት ይወጣል ይላል። ኃጢአተኛ የሆነ ሰው አለ፣ ከሱ ውስጥ ነው ኃጢአት የሚወጣው። እና እግዚአብሔር ነገሮችን ለመለወጥ ሲንቀሳቀስ የሚወጣውን ኃጢአት ሳይሆን ራሱ ኃጢአተኛው ምንጩን ነው ያደረቀው። እና ያንን ነገር ነው ማለት በእግዚአብሔር ብርሃን ስትመለከችው ማለት ነው። ያ የወደቀው ሰው ከወደቀ በኋላ ያመነጨው ኃጢአት ስትመለከቺ አንደኛ እኔነት፣ ሁለተኛ እርስ በርስ በዘር፣ በወገን፣ በነገድ መከፋፈል። አሁን የመጣ አይደለም። ልክ የሰው ልጅ ከወደቀ በኋላ መጀመሪያ እኮ እግዚአብሔር ወገን ነበር አይደል? ሁሉ እንደ ወገን ፈጠረና የሰውን ደግሞ ብሎ እግዚአብሔር ከሱ ወገን ነው የፈጠረው። ሰው ወገን አንድ ወገን ነበር። ከዛ ግን ውድቀት ምን አመጣ መሰለሽ? ሰው ራሱን በእግዚአብሔር ወገንነት ሳይሆን በወገን ተከፋፍሎ እግዚአብሔር ጌዲዮን ጋር ሲሄድ ምንድን ነው ያለው? እኔ እኮ ወገኔ አንተ ብርቱና ኃያል ሰው ብሎ ሲነግረው እኔ እኮ ወገኔ የምናሴ ያም ደግሞ ከቤቴ ታናሽ ነኝ። ራሱን ያየው በእግዚአብሔር መልክና ማንነት ሳይሆን ይሄ የውድቀት ያመጣው ነገር በወገኑ በዘሩ ሰው ራሱ እንዲመለከት። ከዛ በኋላ እነ ሳኦልን ስትመለከቻቸው እሱም እኔ እኮ ዘሬ ያውም ከትንሹ የማጥሪን ወገን ውስጥ ነኝ ያለሁት፣ ለዚህ ነገር አልበቃም አለ። እና ሰው የበታች የበላይ፣ ከዛ ደግሞ በኃጢአት ተሸናፊ መገዛት፣ እነዚህ ሁሉ ነገሮች የማንነት መበላሸት ናቸው። እግዚአብሔር ደግሞ በክርስቶስ ኢየሱስ ምንድነው የሰራው የሚለው ነገር ስትመለከቺ አዲስ ሰው ከነገድ ከቋንቋ ሁሉ ዋጅቶ አይሁዳዊ የለም፣ የግሪክ ሰው የለም፣ ጨዋ የለም፣ ባሪያ የለም፣ ሁሉ በክርስቶስ አንድ ቤተሰብ። ኤፌሶን ላይም እንደዛ ነው የሚለው። አሁን እንግዶችና መጻተኞች አይደላችሁ፣ የእግዚአብሔር ቤተሰቦች። ተመልከች። ስለዚህ ይሄ ማንነት በክርስቶስ የተመለሰው ማንነት የተሰራው ስራ ምንድን ነው? የወደቀው ሰው አሁን እንደ እግዚአብሔር ምሳሌ የተፈጠረ አዲስ ሰው፣ አሮጌው ሰው ከመስቀል ላይ ከስራው ጋር ተገፈፈ። እግዚአብሔር ያደረገው ነገር ነው። ነገሮችን መጽሐፌ ላይ ምን የሚለው ነገርን ከስሩ የሚለው ምዕራፍ ያን ነው የሚያወራው። እግዚአብሔር የሰው ልጅ ችግር ለአንዴና ለመጨረሻ ጊዜ deal አድርጓል። ቤት በመስቀል ላይ ምን በማድረግ የሚያመነጨውን የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ አለ ጳውሎስ እናውቃለን። በቃ ምንጩን አድርቆታል ማለቱ ነው። ስለዚህ አሁን አማኝ ይሄን ከማወቅ ነው የሚጀምረው፣ ከመታገል ሳይሆን ያ እንደተሸነፈ በእግዚአብሔር በመስቀል ላይ እንደተሰቀለ አሮጌው ሰው እንዳለቀለት ሲያውቅ ራሱን በዚህ ማንነት ማወቅ ይጀምራል። ትልቁ ችግር ምንድነው መሰለሽ? አሁንም የዳነው ሰው ራሱን በዚህ ከማወቅ ይልቅ ማለት ነው ድኖ እኔ አንዴ ሰው ከጠላው አድርስ ነው እኔ በዘራችንም ይላል። ገብቶሻል። ዘር ቀይሯል እኮ አሁን የማይጠላ ማንነት፣ የሚጠሉትን የሚወድ ማንነት፣ ይሄን ማንነት እያወቅን ስንመጣ no ጳውሎስ እንዳለው እኔ አይደለሁም ይሄ በእኔ የሚኖር ኃጢአት ነው። እሱ ራሱን አሁን የተቀበለው እንደ እግዚአብሔር ምሳሌ የተፈጠረ አዲስ ሰው ጽድቅን፣ ምሕረትን፣ ቸርነትን የለበሰ ማንነት ነው። ይሄን ማወቅ ነው አዲስ ማንነትና መጽሐፌ ላይ በጣም ብዙ በራሴ ሕይወት ያየኋቸው ማለት ነው። ለካ ከትግል ነፃ የሚያወጣው ይሄን አሸናፊውን አዲሱን ማንነት ማወቅ ነው። ሁሌ እያወቅ ነው በመጣን ቁጥር በኃጢአት ላይ ገዢ እንሆናለን፣ በሰይጣን ላይ ገዢ እንሆናለን። Already ኢየሱስ ክርስቶስ እኮ ከመጣ በኋላ ያደረገው አለቅነቱ፣ ስልጣኑን፣ ጌትነትን ሽሮ ይላል። ይሄ አዲሱ ማንነት በወደደን በእርሱ ከአሸናፊዎች ሁሉ እንበልጣ አሸናፊ የሆነ ማንነት ተሰጥቶናል። አሁን ያ ድሮ ገዢ የነበረው ሰው ሲወድቅ የሰይጣን ተገዢ፣ የኃጢአት ተገዢ፣ የነገር ሁሉ ተገዢ የሆነው ሰው አሁን ግን በክርስቶስ አማካኝነት አሁን በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። ሐዋርያቱም ሄደው እርኩሳን መናፍስት እኮ ተገዙልን አሉት። አሁን በኢየሱስ ክርስቶስ የ authority ተመልሶልናል። አሁን ሰይጣን የሚገዛልን ኃጢአት ከዚህ በኋላ አይገዛችሁም። ስለዚህ ምክንያቱም ከሕግ በላይ ናችሁ እና እነዚህን ማወቅ አንድ አማኝ ይሄን ካላወቀ አሁንም ድኖ ማለት ነው እኔ ኃጢአት በቃ እንዲያሸንፍ ያለው ማለት እውነትን ካለማወቅ የተነሳ ማለት ነው። እኔ ኃጢአተኛው እያለ ይዘምራል። ምክንያቱም ሰው ሁለት ሊሆን አይችልም። ወይ ኃጢአተኛ ነው ወይ ጻድቅ ነው፣ ወይ በብርሃን ነው ወይ በጨለማ ነው። ስለዚህ ሁለት ነገር የለም። ደግሞ በጣም እኔ ይሄ ትህትና ሳይሆን እንደውም የመስቀሉን ስራ ማክፋፋት ነው። ለምን ኃጢአትን እሱ ዋጋ ከፍሎ ኃጢአትን አሸንፎ እናንተ በእርሱ እግዚአብሔር ጽድቅ ናችሁ፣ ኃጢአት ያላወቀውን እርሱ ኃጢአት አደረገው ይላል። እሱ ኃጢአት ሆኖ ያን ማንነት ሰጥቶን አሁንም ኃጢአተኛ ነኝ ሰው ካለ የመስቀሉን ስራ ምን እያደረገ ነው? እያክፋፋ ነው። እና ይሄ በእኛ ያመጣ ነው ሳይሆን ከሱ የተቀበልነው ስጦታ ነው። መጽሐፍ ቅዱስ የጽድቅን ስጦታ የጸጋን ብዛት የሚቀበሉ ይላል በሕይወት ይነግሳሉ ይላል። ስለዚህ it's a gift ነው። Righteousness ምንድነው? Gift ነው። ጸጋ ምንድነው? ስጦታ ነው።
እኔም እንዲያደረኩ thank you፣ እኔ ያልቻልኩትን አንተ ማንነትን ሰጠኸኝ ብለን የምንቀበለው ማንነት ነው፣ የምንለብሰው ማንነት ነው። እና ያ ነው ድል የሚጀምረው፣ አሸናፊነት የሚጀምረው በክርስቶስ የተደረግነውን፣ በክርስቶስ የሆነውን ነገር ከማወቅ ነው። እና መጽሐፍ ውስጥ እንግዲህ ከብዙ ነገር አቅጣጫ ይሄን ነገር አይተናል። ከብሉይ ኪዳን ጀምሮ የማንነት መበላሸት፣ ሰው ራሱን ያወቀበት ነገር፣ ከዛ ደግሞ በክርስቶስ እንዴት ራሳችን እንዳወቅን፣ ከዛ ደግሞ ምድር ላይም ደግሞ ይህን ውስጠኛው ማንነታቸውን አውቀው ብዙ ነገር overcome አድርገው ተጽዕኖ ያደረጉ ሰዎች ማንነታቸውን በእግዚአብሔር ያላቸውን ሲያውቁ ነው የሚል ብዙ እንግዲህ ሳይንሳዊ የሚሆኑ ነገሮች፣ የብዙ የሰዎችም ታሪክ በመጽሐፍ ውስጥ ተቀምጧል። እና ይሄን ነው እንግዲህ ማንነት ከምንጩ ማየት።
እንዲያነቡት እየጋበዝን፣ ምናልባት ፓስተርዬ አንድ ነገር balance ለማድረግ የመጨረሻ አንድ ጥያቄ ይቀረኛል። በእርግጥ የመጨረሻ ልጠይቅህና ስለ ማንነት ስናነሳ፣ አሁን ያወራናቸውን ሀሳቦች ስናነሳ፣ ያው የአዲስ ኪዳን ትምህርት more ደግሞ የጳውሎስ የሮሜ ሀሳብ በጣም እንደሆነ ይነሱና እንማራቸዋለን። እነዚህ ነገሮች ሲነሱ አንድ በዚህኛው ጎን ደግሞ የሚነሳ ሀሳብ አለ። እርሱም ምንድን ነው? ይሄ የማንነት ወይም በክርስቶስ የተደረግነው የጽድቅ የጸጋ፣ ጸጋ ከመጠን ይልቅ ተርፏል ይላል ጳውሎስም። እና እነዚህ አስተምሮቶች በበዙና በጎሉ ቁጥር አንድ ወገን አለ የለመቀደስ፣ የኃጢአተኝነት ወይም እንደዚህ አይነት ኑሮን ለመለማመድ ፍቃድ የመስጠት አይነት አድርገው የሚያነሱ ሰዎች አሉ። አንድም ሁለትም ደግሞ ትሰማለህ ብዬ አስባለሁ በተለያዩ social media ዎች፣ በቃ እኛ እግዚአብሔር ትንንሽ እግዚአብሔሮች ነን፣ ራሱን ነን አድርገናል ብሎ ማንነትን ደግሞ አሁን ይሄ በጣም down ማድረጉ ያነሳን ያልተሰጠንን ወይም በኃጢአት የሆነውን አድርጎ ማሰብ እንዳለ ሆኖ ደግሞ የእግዚአብሔር ቃል ከሰጠን authority ደግሞ ከፍ አድርገው ደግሞ አስተማሩት ወይም ደግሞ ትውልዱን ወደዛ ወሰዱት የሚሉ ሹክቻዎች አሉ። እንደው አንዱ ጋር ወስደው አንተንም እንዳይሰፉህ balance ያደረገውን ነገር ያንተን ነገር ንገረን።
እንግዲህ ምንድን ነው መሰለሽ፣ መጽሐፍ ቅዱስ በዚህ ላይ በጣም ግልጽ የሆነ ነገር አስቀምጠዋል። እና especially የኤፌሶን መጽሐፍ ብዙ ጊዜ የማነሳው ነገር አለ። እና ኤፌሶን መጽሐፍ ከ1 እስከ 3 ድረስ የሚነግረን ነገር አለ። በክርስቶስ ስለተደረገልን ነገር እና ስለተደረግነው ነገር፣ ስለሆነልን ነገር እና ስለሆነው ነገር ይናገራል። ምዕራፍ 4 ላይ ደግሞ ሲመጣ እንግዲህ በጌታ እንዴት እንደምትመላለሱ፣ ሰው ከዚህ ማንነት የተነሳ ደግሞ ስለሚመላለስበት ነገር አንስቶ ይናገራል። ሮሜ ላይ ማለት ነው። የለበሳችሁት እንደዚህ ነው፣ አሮጌውን ሰው አውልቁ፣ አዲሱን ሰው ልበሱት እና ለጌታ እንደሚገባ እንዴት እንድትመላለሱ ይሄንን እወቁ እያለ ከዛ በኋላ ያለውን ምዕራፎች ስትመለከች ማለት ነው 5ም ላይ የሚናገረው ነገር አለ። በባልና በሚስት መካከል፣ በአባትና በልጅ መካከል፣ በሰሪና በአሰሪ መካከል ሊኖር የሚገባው የህይወትን ማንነትና ምልልስ ይናገራል። ይህን ከመናገሩ በፊት ግን የተደረገ ነው። ከዛ ነው የሚነሳው ነገሩ። ሰው በራሱ ምንም ነገር ሊያደርግ አይችልም። በክርስቶስ የሆነውን እንዲያውቅ ከምዕራፍ 1 ጀምሮ የተደረገልን ነገር፣ የኃጢአት ስርየት እንዴት እንዳገኘን፣ ምህረት እንዴት እንዳገኘን፣ ይቅርታ እንዴት እንዳገኘን፣ አዲሱ ማንነት ምን እንደሆነ በደንብ እስከ 3 ድረስ ያን ነገር ይናገራል። ከ4 በኋላ ግን እኛ ደግሞ ስለሚጠበቅብን ነገር ይናገራል። ከተቀበልነው ከሆነው ነገር የተነሳ ለቅዱሳን እንደሚገባ ብሎ ያው ይችላል የሚያሳፍር ንግግር፣ ዝሙት፣ ርኩሰት፣ እነዚህ ነገሮች አይሰሙ ይላል። ለምን? Already ቅዱሳን ሆናችኋል፣ ለዛ የሚመጥን ህይወት እንድትኖሩ ብሎ ስለ ምልልሳችን ይናገራል። እና ጳውሎስ ሐዋርያ ስራ ላይ ይመስለኛል እና ለኤፌሶን ቤተክርስቲያን ይነግራቸዋል። ከእግዚአብሔር ምክር አንድም አላስቀረሁላችሁም። The whole counsel of God ማለት የእግዚአብሔር ሙሉ የሆነ ምክር በኤፌሶን መጽሐፍ ላይ ማለት ነው። በክርስቶስ የተደረገውን ነገር፣ ከዛ ደግሞ ሰው የሚጠበቅበትን ነገር፣ ቅድም እንዳልኩሽ አባት ከልጁ ጋር፣ ባል ከሚስቱ ጋር፣ ሚስት ከባሏ ጋር፣ ሰሪ ካሰሪው ጋር፣ ሰራተኛ ደግሞ ለጌታው የሚገባውን ነገር በስራው፣ እያንዳንዱ የህይወት ምልልሳችንም ማለት ነው እንዴት መኖር እንዳለብን እና ክርስቶስ እንደምታገለግሉ እናንተ ባሪያዎች ሆይ በምትሰሩበት ስፍራ ክርስቶስ እንደምታገለግሉ አርጋችሁ ስራችሁን ስሩ እያለ ጳውሎስ ይመክራል። እና ይሄን balance የሚያደርግልን ኤፌሶን መጽሐፍን በዚህ መንፈስ ከተረዳው ሰው እዚህ ጋር የሆነውን ነገር ይናገራል፣ እዚህ ጋር ደግሞ የሚገባውና የሚጠበቅበትን ይናገራል። ሌላው ጸጋ ማለት የሚለውን ነገር ራሱ እኔ በጣም እንትን የሚለኝ ጸጋ ራሱ ቲቶ ላይ የእግዚአብሔር ቃል ትዝ ይልሽ ከሆነ የሚለው 2:14 ላይ ማለት ነው፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል ነው የሚለው? ተገልጧል። ከዛ ይህም ጸጋ ደግሞ የተባረከው ተስፋችንን የጌታችን ኢየሱስ ክርስቶስ መምጣት እየጠባበቅን በዘመናችን ይልና በጽድቅ በቅድስና እግዚአብሔርን በመምሰል እንድንኖር ያስተምረናል ይላል። እና መድኃኒታችን ከዓመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሆነውን ሕዝብ ለራሱ ሊያነጻ ነፍሱን አሳልፎ ሰጥቷል ይላል። ይሄ በጣም ግልጽ የሆነ ነገር ነው። ጸጋ አንዱ ትልቁ ነገር የሚያደርገው ሰው ጸጋ እየገባው ሲመጣ፣ ጸጋ እያወቀ ሲመጣ የሚያደርገው ነገር ምንድን ነው? አንዱ እግዚአብሔርን ሰው የሚመስለው በጸጋ ነው። ማለት በእውቀት ስላስፈራራሽው አይደለም። ብዙ ጊዜ ሰዎች የሆነ የህግ ትምህርት ስላስተማረው ሰው የሚቀደስ ይመስላቸዋል። Never። ብዙ ጊዜ ሰምተነዋል ያንን። ምክንያቱም ያ ቢሆን ኖሮማ ሰው በሙሴ ህግ ይቀደስ ነበር። ግን ጸጋ ያስፈለገው ለምንድን ነው? ሰው በህግ ራሱ ሊሻሻል አልቻለም። ስለዚህ አሮጌውን ሰው አስወግዶ በመስቀል ላይ ሰቅሎ አሁን በአዲሱ ማንነት ይህን ጸጋ በማወቅ በዚህ ጸጋ ነው ማለት ህይወታችን ሁል ጊዜ እግዚአብሔርን እየመሰልን በጽድቅ እንድንኖር የሚያደርገን። የሆንኩትን የሆንኩት አለ ጳውሎስ በጸጋው ነው አለ። እና every ነገር በ life ኣችን ውስጥ ያው ክብር የምንሰጥበት፣ ለእግዚአብሔር እውቅና የምንሰጥበት፣ የማንመካበት ነገር የጸጋውን ማንነት ስናውቅ፣ በህይወታችን የሆነው ነገር ሁሉ በጸጋው እንደሆነ ስናውቅ ነው። እና እነዚህ balance ሁለት ቅድም እንዳልሽው balance አንዳንድ ጊዜ የሆነ እውቀቶች ስለሰማናቸው ደስ ብሎን እንዲህ ነው እንዲህ ነው እንዲህ ነው ሰው ሊል ይችላል። እና ያኛውም extreme በጣም ከባድ የሌለ ነገር ነው። እግዚአብሔር እግዚአብሔር ነው፣ ሰው ሰው ነው። መስመር አለ፣ ምንም እንትን የለውም። እና ፈጣሪና ፍጡር ልዩነት አላቸው። ይሄ በደንብ መሰመር ያለበት ነገር ነው። እና ያን ነገር ግን እግዚአብሔር ግን የሰው ልጅ እንዴት እንዳከበረው ደግሞ እንዳልሽው ቅድም አንዱ ደግሞ ክብሩን ሳያውቅ ማለት ራሱን humble በሚመስል አጉል ትህትና ይለዋል መጽሐፍ ቅዱስና ራሱን ዜሮ እንትን ብሎ ከተሰጠው ማንነት ደግሞ ወርዶ ራሱን የሚያያለ እና እዚህ ጋር balance ያስፈልጋል። ሰው በቃ ራሳችንን እግዚአብሔር በሚያውቅን ልክ ማወቅ።
Yeah, right። በጣም ያሁን እንግዲህ የ social media ዘመን ስለሆነ ደግሞ መቁረጥ የሚባል ነገር አለ። ፓስተር፣ ቁርጥ አድርገውብክ እንትን እንዳይሆን ብዬ ነው እና balance እናምጣት ብዬ ነው። እኔ የተወሰነ ለማየት ስለሞከርኩኝ እሱን ሀሳብ እያቀነቀንክ እንዳልሆነ እኔ ማግኘት ብችልም ተመልካቾቻችንም ደግሞ በደንብ ሀሳብህን እንዲረዱ ብዬ ነው ጥያቄውን የጠየቅኩና እኔ ማነኝ የሰው ልጆች ሁሉ ቁንጮ ጥያቄ ነው ይላል። ደግሞ እውነት ነው፣ እውነትም ጥያቄ ነው። በነገራችን ላይ ከመንፈሳዊ አውድ ውጭም ብናየው these days የብዙ ወጣት ጥያቄ ነው። የብዙ ሱስ፣ የብዙ suicide የማድረግ ምክንያቶች ትዝ ካለህ ቅድም ስታጫውተን እንደነበርከው ያ ወጣትነት ላይ ያ ጊዜ ላይ የሆነ moment ላይ የሚመጣ የማንነት ጥያቄ ነው። እግዚአብሔር ረድቶ በእግዚአብሔር ቃል እውነት ውስጥ ጥያቄውን መመለስ መቻል ትልቅ እድል ነው። ግን ብዙዎች ከመንፈሳዊ አውድ ውጭ ማነኝ፣ ምን እያረኩ ነው የሚሉ ሰፊ ጥያቄዎች አሏቸው። ያንን አለመመለስ ብዙ ተስፋ መቁረጦችና የምናያቸውን mess ኦች ሁሉ ይፈጥራሉ። እና በዚህ አጋጣሚ እንደው ክርስቲያን የሆኑም ይሄን የሚያዩ ደግሞ ክርስቲያን ያልሆኑም ሰዎች ቢኖሩ የሰው ልጆች ሁሉ ጥያቄ ነው ስለሚል ሁሉ ሰው እንዲያነበው recommend እናደርጋለን። ምናልባት በመጨረሻ የምትለው ነገር ካለ ጨምረህልን፣ ግን ደግሞ መጽሐፍን እንዴት ያገኙ፣ እንዴት ነው ማንበብ የሚችሉት የሚለውንም ጠቁመን።
እሺ፣ እንግዲህ እንዳልሽው ያው መጨረሻ ላይ ማለት የምፈልገው ነገር ይሄ ጥያቄ የሰው ሁሉ ጥያቄ ነው። እኔ በእውነት መጽሐፉንም ስጽፍ ሀሳቡ ማለት ነው ከመጀመሪያው ጀምሮ ሁሉም ይሄን ነገር እንዲያነቡት እና ለሁሉም እንዲገባ በሚመች መልክ በጣም ቀላል በሆነ መንገድ ነው የጻፍኩት። ምክንያቱም የሰው ልጆች እዛ ክፍል ላይ ሳነሳው ማለት ነው ምንጫቸው አንድ ነበር። የትኛውም አሁን ነጭ በዩ፣ ጥቁር በዩ፣ ክርስቲያን በዩ፣ ሙስሊም በዩ፣ የትኛውም በሃይማኖት ውስጥም ያለ ሰው ማለት ነው። ይሄ ሁሉ ነው address ዋናው ላደርግ የፈለግኩት። ይሄ ሁሉ ልዩነት የመጣው ከሰው ልጅ ውድቀት በኋላ ነው እንጂ ከዛ በኋላ በፊት የሰው ልጅ አንድ ነው። እግዚአብሔር እንደዛ ነው የሚያየው። ምክንያቱም የሁሉም ምንጭ እግዚአብሔር ነው። ሰው የሚባለው የአዳም ዘር ነው እና ከዛ ከወደቀ በኋላ ነው ክርስቶስ መጥቶ። ወንጌል ማለት ያኮ ነው ማለት ለጴንጤ ብቻ አይደለም እኮ፣ መላእክቶቹ መጥተው ትዝ ይልሽ ከሆነ ክብር በአርያም ለእግዚአብሔር ይሆናል፣ በምድር ለሰው ልጆች ሁሉ። ይሄ የምስራች ለኦርቶዶክስ፣ ለጴንጤ፣ ለነጭ፣ ለጥቁር አይደለም፣ ለሁሉ ነው። እና ይሄን ነገር ነው ማስተላለፍ የምፈልገው። ለሁላችን ምንጫችን አንድ ነው። ያን ደግሞ ክርስቶስ መጥቶ በሱ እንደገና ቤተሰብ አድርጎናል። ስለዚህ ይሄንን እውነት እወቁ። ይሄን ስታውቁ ከመጽሐፍ ቅዱስ ውጭም ያላችሁ ሰዎች በመጽሐፍ ቅዱስ ውስጥ ያ እውነት በክርስቶስ አማካኝነት ዓለም ታርቋል ከእግዚአብሔር ጋር፣ እርስ በርሱም ታርቋል የሚል message ነው። እንግዲህ መጽሐፌ በቅርቡ መጽሐፍ ቤቶች ይኖራል። ለጊዜው ግን ስልክ ቁጥሩን እዚህ እንትኑ ላይ website ኡ ላይ፣ እናንተ website ላይ ያገኙታል። በቁጥር ደውለው መጠየቅ ይችላሉ። ከዛ ውጭ ግን በቅርቡ መጽሐፍት ቤቶች ያገኟቸዋል።
በጣም አሪፍ። የመጽሐፏን ነገር በዚህ ካጠናቀቅን ምናልባት እንግዲህ 21 አመት በትዳር አሳለፍክ። አሁን ይህን ሳላነሳ ብዘጋ አንዱ ደግሞ በእግዚአብሔር ቤት ውስጥ የምንባረክበት ደግሞ በክብር ይዘን እንድንቀጥል የእግዚአብሔር ቃል የሚያስተምረን እውነት ነው እና ጥቂት ከኖረ ሰው ማዳመጥ ጥሩ ነው እና የ21 አመት የትዳር ቆይታ አንድ ደግሞ ትምህርት ምክር ይኖረዋል ብዬ አስባለሁ። ትንሽ እስቲ እሱን አጫውተን።
እሺ፣ ጌታ ይባረክ። እንግዲህ እንዳልሽው በትዳር ውስጥ
ልክ ነኝ ግን ዓመተ ምሕረቱ 21 ያልኩት 20 ነው።
20 ነው። ምክንያቱም አንድ አመት እጮኛ ሆነን ሳውዝ አፍሪካ ቆየን፣ አውስትራሊያ የተጋባነው እና 20 ዓመታችን አሁን የከበርኩት 20 ዓመታችን ነው።
ቆየን እኔ እንትኗን calculate አድርጌ ነው 24 ዓመት ስላልከኝ 3 ዓመት ሳውዝ አፍሪካን አሰብኩና እንደዛ ሰርቻት ነው።
November ላይ። ልክ ነሽ። 20 ነው።
እሺ፣ 20 ዓመት ብዙ ነው።
እውነት ነው። እና 20 ዓመት እንዳልሽው ብዙ ነው። ግን እግዚአብሔር ረድቶን አብረን ሶስት ልጆችን አፍርተን እየኖርን ያለ ነው። እና ትልቁ ነገር ምንድን ነው መሰለሽ ብዬ የምለው እኔ ሁለታችንም በእግዚአብሔር ላይ ያለን ነገር፣ መጽሐፍ ቅዱስ ሲናገር በሁለት የሚገመድ ይበጠሳል፣ በሶስት የተገመደ ግን ፈጽሞ አይበጠስም ይላል። እና ክርስቶስን ማዕከል ማድረግ ለብዙ ነገር ረድቶናል። ማለት እንደ ማንኛውም ሰው ችግር ይኖራል። ጭቅጭቆች፣ ጥሎች፣ ግጭቶች፣ መኮራረፍ ብዙ ታሳልፊያለሽ። ግን ዋናው ነገራችን የትዳራችን መሰረት ክርስቶስ ስለሆነ በሱ ደግሞ ምህረት አለ፣ ይቅርታ አለ። እግዚአብሔርን ማሳዘን አንፈልግም በህይወታችን ውስጥ። እና ለእግዚአብሔር ሁሌ እላለሁ እኔ የትዳር ትምህርትም ሳስተምር ለእግዚአብሔር የሚመች ወንድ ለሚስቱ አይደለም ለጠላቱ ይመቻል። ለእግዚአብሔር የምትመች ሴት ለባሏ አይደለም ለማንም ትመቻለች እላለሁ። እና ለእሱ መኖር እየፈለግን ስንመጣ፣ እሱን ደስ ለማሰኘት ሁል ቀን የምንፈልግ ከሆነ automatically ለወንድሞቻችን፣ ለሚስታችን፣ ለባላችን እየተመቸ ነው የምንመጣ። ምክንያቱም እያንዳንዱ ነገራችን የክርስቶስን ህይወት reflect እንዲያደርግ ስለምንፈልግ ያ ደግሞ ከማንም ሰው ጋር ያኖርሻል። ምህረት፣ ይቅርታ፣ ቅድስና፣ ጽድቅ፣ እግዚአብሔርን መፍራት፣ እነዚህ ነገሮች በህይወት ውስጥ መኖር ሰው ሲጀምር፣ ወደዛ ማንነት እየቀረበ ሲመጣ ትዳሩ ላይ ትልቅ ተጽዕኖ አለው። ከዛ ደግሞ ስንርቅ፣ ከዛ የህይወት ስርዓት ስንርቅ ደግሞ ለየትኛውም ነገር ቀላል ነው። ምክንያቱም ብዙ ነገር ታያለሽ በዘመናችን ከመቼውም ጊዜ ይልቅ ፍቺዎች ምናምን፣ ችግር ሳይኖር ቀርቶ አይደለም ሁላችን ጋር። ግን ምንድን ነው፣ እንዲህ ነው ችግሮችን የምፈታው ያን የምናይበት ከእግዚአብሔር ጋር ያለን ግንኙነት መንፈሳዊ ነገራችን ላይ ትልቅ እንትን አለው። እና ሁላችንም ባልም ሚስትም ጌታን ደስ ለማሰኘት የሚሮጡ ከሆነ የሆነ ነገር ሲፈጠር ወዲያው ትመለሻለሽ። መጥፎ በአእምሮሽ ፍቺ የሚለውን ነገር እንዲህ አታስቢውም። ለምን? ትልቁ picture ሽ መካከልሽ አለ ክርስቶስ ንጉሱ ማለት ነው። እሱ እንዲያዝን ስለማትፈልግ እሷ እኔም ስለማልፈልግ ወዲያው እናገርና በቃ እኔ ይቅርታ መጠየቅ ካለብኝ sorry፣ በቃ ቅድም እኔ ነኝ ጥፋተኛ ወይ እሷም ደግሞ ይሄ በጣም ትዳራችን ውስጥ አለና ይቅርታ ትልቁ ነገር ነው። ማለት ደካሞች ነን፣ እናጠፋለን፣ እንሳሳታለን። ግን ይቅር መባባል፣ ክርስቶስን ማዕከላዊ ማድረግ፣ ሁለተኛ ደግሞ መንግስቱ ላይ እኔ ሚስቴ የጸሎት አገልጋይ ናት። የጸሎት አገልግሎት በ church ውስጥ የምትመራው እሷ ናት። የጸሎት ሴት ናት። እና ሁለታችንም እርሻው ላይ አለን። እግዚአብሔርን ማገልገል የሚለው ነገር ልጆቻችንም ህጻናት ሆነው አድገውም ሁለታችንም ልጅ ይዘን ህፃን ይዘን፣ እንደናንተ ሀገር ያው ብዙ እንዲህ ቤት እንትን የሚረዳ ምናምን የለም እና እነሱን ይዘን church ነው እና ያ ትልቅ እንትን ነው፣ ለትዳር ትልቅ ግብዓት ነው። እግዚአብሔርን መንግስት ላይ ማገልገልና አብሮ መሮጥ ራሱ ብዙ ነገር ትዳራችን እንዲጠነክር አድርጎታል። እና ያ ነው እንግዲህ ክርስቶስን life ኣችን ላይ more እየቀረብን ከእሱ ጋር ህብረታችን እንትን እያለ ሲመጣ ባል ለሚስት፣ ሚስት ለባል ትመቻለች። እና በዛ ውስጥ ደግሞ ብዙ የምንጥላቸው ነገሮች አሉ። ይዘን የመጣናቸው አለ፣ ያደግንበት የቤተሰብ ሁኔታ ከተለያየ ነገር ነው አይደል? ባልና ሚስት ሲመጡ ከተለየ ሰፈር፣ ከተለየ ሀገር፣ ከተለየ ከተማ፣ ከተለያየ ቤተሰብ ነው ይዘሽ ስትገቢ ያ ነው ትልቁ። ያንን ማወቅ በጣም አስፈላጊ ነገር ነው። ያንን ስታውቂ የምትሰሪው እዚህ ጋር value ሽ የቤተሰብሽ የሀገርሽ culture ሳይሆን የቤተክርስቲያን የመጽሐፍ ቅዱስ culture ነው። ያን እየጣልን እዚህ ጋር አንድ የሚያደርገንን እውነት እያዝን ስንመጣ ቤተሰብ ካሳደረብን፣ አካባቢያችን ካሳደረብን ነገር እዚህ ጋር እግዚአብሔር እውነት መመሪያችን እየሆነ ሲመጣ ብዙ ነገሮቻችን ይለውጠዋል። እና ትዳር ያው ተሰርተን ጨርሰን የምንገባበት አይደለም፣ የምንሰራበት ተቋም ነው። ብዙ ነገር ጥያለሁ እኔ፣ በጣም ብዙ ነገር ተለውጫለሁ። እና ያን ነገር ሰው አውቆ ከገባ በጣም ትዳር ውስጥ ለመስራት ready ይሆናል ማለት ነው። አንዳንድ ጊዜ ሰርግ ኑሮ እንደ honeymoon ይመስለዋል፣ በቃ ሰሞን ያለ ማለት ነው። ከዛ በኋላ ግን real ነገሩ ይመጣል፣ ይገለጣል አብረሽ ስትኖሪ ምናምን ነገር። እና አንዳንዱ ደንግጦ ብዙ ጊዜ ፍቺዎች especially ይሄ 1 አመት 2 አመት ላይ intense ነው የሚሆነው፣ ለምትተዋወቂበት time ነው። እና አንዳንድ ጊዜ ሰዎች የሚፋቱ በዛ ወቅት ነው። ይሄ እንደዚህ ነው እንደ ጌታ ፈቃድ አይደለም ብለው ሰዎች እንትን ያደርጋሉ። እና ያ ግን የመተዋወቂያ ጊዜ ነው። ያን አውቆ መግባት፣ ከዛ ደግሞ እዛ ነገር ላይ ለመስራት። እና ብዙ ብዙ ወገኖች አውቃለሁ በጣም እንትን ብለው በኋላ ግን የሚገርም ትዳር ደግሞ ሆኖ ማለት ነው፣ በ counseling፣ በምክር በጣም ጥሩ ነገር ስኬታማ ሆነው ተሰርተው የወጡ ትዳሮችን አውቃለሁ። እና እነዛ ነገሮችን expect አድርጎ መግባት፣ ያው የትዳር አለ የምናስተምረው ሰዎች ከመግባታቸው በፊት እነዚህ እነዚህ ነገሮችን ማለት ነው፣ expectation፣ መተዋወቅ፣ ብዙ ብዙ ነገሮች አሉ። እና ያው በጣም ሰፊ ነው እንግዲህ የትዳር ጉዳይ።
እውነት እኔ አሁን ሰርግ አንድ ወር ነው የቀረውና እመጣለሁ ለመማር።
በጣም ደስ ይለኛል። በጣም ደስ ይለኛል።
ከቤተ ክርስቲያን ትምህርትም አንጻር ደግሞ ከ20 ዓመት experience ም መማር አለብን።
እውነት ነው። በጣም ደስ ይለኛል።
ፓስተር አመሰግናለሁኝ። ያው ጊዜ እንግዲህ የማንነት ጥያቄ ወደ ህይወት በመጣበት ጊዜ ደግሞ የመለሰልህ፣ እግዚአብሔር መንግስት ውስጥ እንድትቆይ፣ እንድታገለግል፣ ያው ለእግዚአብሔር ቤትም የሚጠቅም ነገር እንድታበረክት፣ ደግሞ በሚስት በልጆች የባረከህ እግዚአብሔር ለእግዚአብሔር ፍቅርህን እንድትገልጥ፣ እንድታመሰግን እድል ስጥክ።
እሺ፣ መጀመሪያ እናንተን ላመሰግን እወዳለሁኝ። እንደዚህ አይነት ሚዲያ ደግሞ በእውነት እግዚአብሔር ያብዛልን ነው ብለው ምድራችን ላይ የእግዚአብሔር እውነት የቤተክርስቲያን የ kingdom culture የሚወጣበት እንደዚህ አይነት ነገር መኖሩ በጣም አስፈላጊ ነው። ምክንያቱም በዚህ ዘመን ሚዲያ ትልቁ አንዱ ጠላት የሚጠቀምበት፣ ብዙ ትውልድ የሚጠፋበት ነገር ነው። እና እንደዚሁ ደግሞ የእግዚአብሔር መንግስት culture፣ ህይወት፣ ስርዓት የሚነገርባቸው እንዲህ አይነት ሚዲያዎች በመኖራቸው በጣም ደስ ይለኛል። እንጸልያለን። ጌታ ደግሞ እንዲረዳችሁ እንዲያበዛችሁ በጣም ላመሰግን እፈልጋለሁ። ከዛ በመቀጠል ደግሞ የመዳን እውቀት የሰማሁባት የተሃድሶ ቤተክርስቲያን፣ አሁን ኮኖኒያ ተሃድሶ ህብረት ይባላል። ፓስተር መራዊ የሚመራበት ቤተክርስቲያን፣ እዛ ያሉ አገልጋዮችን ሁሉ በጣም ላመሰግናቸው እፈልጋለሁ። ዛሬ ያለሁበት ቦታ ላይ የደረስኩት ሁሉ ነገር ያው መነሻ አለው አይደለ? የመነሻ ስፍራ ያ የተሃድሶ እንቅስቃሴ በጣም የተባረኩ ወንድሞች የእግዚአብሔርን ቃል አስተምረውን ነው። እና ከዛ ደግሞ እኔም አገልጋይ ሲሆን አብረውኝ ያገለገሉ በኮተቤ ህብረት ላይ የነበሩ በጣም የተወደዱ ወንድሞች፣ ኃያል ሰራዊቶች፣ እህቶች፣ በጣም የሚገርሙ ወንድሞች ነበሩ እና እነሱን በጣም ማመስገን እፈልጋለሁ። እንግዲህ ደግሞ ትልቁ አንበሳውን ድርሻ የምትወስደው ባለቤቴ ናት። እሷንም ደግሞ በዚህ አጋጣሚ በጣም ላመሰግናት እወዳለሁ። ያው እንደምታውቂው ከእያንዳንዱ በስተጀርባ ይባላል አይደለ? እና አይተሻል አይደል?
አበርክቶቱንም አይቻልም።
እንደዛ ነው እንግዲህ። ዋናው ደግሞ አምላኬ እግዚአብሔር በጸጋው በምሕረቱ ጠብቆ የምሕረቱና ቸርነቱ በዝቶልኝ እንድኖር፣ እንዳገለግል፣ ይህን ያህል ዘመን በጌታ ቤት እንድኖር እና በአገልግሎት እንድቆይ ያደረገኝ የእግዚአብሔር ምሕረትና ቸርነት ነውና ጌታን በጣም አመሰግነዋለሁኝ።
እግዚአብሔር ይመስገን። እኛም ይህንን እድል ባለ በጥቂት የኢትዮጵያ ቆይታ ቀናቶች ቆይታ ውስጥ ይህን እድል ስለሰጠህን እጅግ አድርገን እናመሰግናለን። ይህን መጽሐፍ እንግዲህ ሌሎችም ደግሞ በመጽሐፍት ቤት distribute ሲደረጉ አሁንም ከስር በምናስቀምጠው ስልክ ወስደው እንዲያነቡ ለሰማይ ቲዩብ ቤተሰቦቻችንን እንጋብዛለን። እዚህ ስለመጣ እጅግ አድርጌ አመሰግናለሁ ፓስተር።
እኔም ሰማይ ቲዩብ በጣም አመሰግናለሁ።
የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬ ከመጋቢ ሄኖክ አለማየሁ ጋር የነበረኝ ቆይታ ይህንን ይመስል ነበረ። መጽሐፉን በምናስቀምጥላችሁ ስልክ አግኝታችሁ እንድታነቡ በድጋሚ እንጋብዛችኋለን። በነበረን ቆይታ እንደተጠቀማችሁ ተስፋ አደርጋለሁ። ለብዙዎች እንዲደርስ subscribe፣ like፣ share ማድረግ አትርሱ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነኝ። ሰላም ቆዩ።